Tap፣ copy link፣ share የእናንተ ነው። ያደረጋችሁ ስላላችሁም ከልብ አመሰግናለሁ። ቀጥሎ ችግሩ በጣም ብዙዎቻችሁን ስለማቅ ስድስት ሰው ካልኩኝ ምንም ማድረግ አልችልም። አልጨክንባችሁ ሰዎችን ትመጣላችሁ። ስድስት ነበር ያልኩት። እስቲ ጅግሳ፣ okay፣ ጅግሳ አለ። Okay፣ ቡኖ በደለን የገባው ጅግሳ አለ። ቡኖ በደለን።
ቴዲያችን እንዴት ነው ሳምንቱ? እንዴት ነበር?
አለን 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 አለን። ባባ ይዞ አለ። ብልጽግና ሰዎች በዛችሁ ይመስላል። አሁን ሶስት ሰዎች ገብታችኋል። Okay እስቲ ይሄ ስብስብ በጣም ከባድ ነው። ይሄ ልጅ በጣም ጎበዝ ነው። ከዚህ ቀደም አሁን ቅድም ነበረ ሲያወራ ሰምቼዋለሁ። ዳኒ እስራኤል፣ ህዝባዊ ወያኔ ሓርነት ትግራይ TPLF ን የምትደግፉ ወንድሞቼ እህቶቼ ካላችሁ እናንተንም አስገባለሁ። ከዚህ ቀደም ሰው ቤት በእንግድነት ሄጄ እባክህ ቴዲ እስክንመጣ ድረስ አንድ ቦታ reserve ም ቢሆን ያዝልን ብለውኛል። ብሩኬ ከመጣ ወይ ሌላ ሰው እሱንም አስገባ ይሆናል። ለምንድን ነው የምትወርዱት? Tap tap አድርጉ። ለምንድን ነው ሰዎች የሚወርዱት? ሰው ይገባል ይወርዳል አይደል? ድምፄ ይሰማችኋል? ይሰማችኋል? ድምፄ
ይሰማል። ቴዲሻ።
ይሰማል ይሰማል።
Okay፣ ዩናይትድ አማራ የፋኖ ደጋፊ፣ አዲስ ታይምስ ፋኖ ደጋፊ፣ ጅግሳ የብልጽግና ደጋፊ፣ ከተሳሳትኩኝ ይታረማለሁ። ባባ ይዞ የብልጽግና ደጋፊ፣ ዳንኤል እስራኤል የፋኖ ደጋፊ፣ አንተነህ የፋኖ ደጋፊ እንዲሁም ደግሞ ለተጨቆኑ ብሔሮች ድምፅ የሚሆን የፖለቲካ ሳይንስ ተማሪ መምህር ጓደኛችን ነው። ለእናንተ ራሳችሁን እንድታስተዋውቁ መሀል ላይ እድል እሰጣለሁ። እስቲ ሌላ ማን ነው እዚህ ጋር? የት አሉ? እንደዚህና
Sorry፣ ራሱ drop አድርጎኝ ነው፣ ይቅርታ።
ችግር የለውም። ሰዎች ራሱ guest ላይ request የላኩ ሰዎች moderator ኦች እስኪያስገቡልኝ እምቢ አለኝ። ለምንድን ነው ሳስገባቸው ስስባቸው ይወርዳሉ? እሺ ቪዲዮ ታበሩልኛላችሁ። ሳስገባቸው Plane እየነዳህ ነው እንዴ ወንድሜ?
ቴዲ 2 ደቂቃ ስጠኝ፣ ቤት እየገባው ነው። አበራለሁ። 2 ደቂቃ ብቻ።
ችግር የለም፣ ችግር የለም፣ ችግር የለም። እንኳን ደህና መጣችሁ። በሳምንት አንድ ጊዜ የሚደረግ ኢትዮጵያ በምትባል ሀገራችን ላይ የምናደርገው ፖለቲካ ውይይት ነው። የትኛውም አቅጣጫ ላይ ይቀመጥ፣ ነፍጥ ያንግብ፣ በሰላማዊ መንገድ ይታገል፣ ኢትዮጵያ ምድር ላይ እስካለ ድረስ የማንም ፖለቲካ ይተነተናል። ነገር ግን እናንተ ደግሞ ደጋፊዎች ከገባችሁ አይቀር ደግሞ እንደሚደግፉት የፖለቲካ ፓርቲ ብትናገሩ ለአድማጭ ተመልካቾች ቅርጽ ያለው እውቀት ያለው ውይይት ሊሆን ስለሚችል መስመራችሁን ጠብቃችሁ የምትሄዱ ሰዎች ናችሁ እዚህ ውስጥ ያላችሁ። እንኳን ደህና መጣችሁ። ዩናይትድ አማራ እንዴት ነው? እስቲ ከአንተ ልጀምር። ሁሉ ሰላም ነው?
ሰላም ሰላም ብያለሁ ሁላችሁንም። ሰላም ናችሁ ወይ? ቴዲ እንዴት ነህ? ሰላም ነው።
አለው። ስድስት ሰው ነበር ቅዴስ ለማስገባት፣ ግን ሳያችሁ እምቢ የምላችሁ ሰዎች ስላልሆናችሁ ዘጠኝ ላድርገው ብዬ ነው። ምን አዳዲስ ነገሮች አሉ? ችግር የለም። ይሄ አሁን ሳንጠባበቅ የምናወራው ነው። ምን አዳዲስ ነገሮች አሉ?
ምን አዲስ ነገር? ያው የምታውቀው ነው እንግዲህ ኢትዮጵያ ውስጥ በየቀኑ ነው የምናየው አዳዲስ ነገሮችን። ካድሬዎችም ዛሬ ለየት ብለው መጥተዋል። አዲስ መልክ መጥተዋል። ምናልባትም ደግሞ የኑሮ ማሻሻያ ያካሂደዋል መሰለኝ፣ አላውቅም። ጉንጫቸው ሞላ ብሏል ሰሞኑን እና መምህራኖችን እየቀሙ እነሱ እየተጠቀሙ ሊሆን ይችላል ብዬ አስባለሁ እንጂ በዚህ ስርዓት ውስጥ አዲስ ነገር ይመጣል ብዬ አላስብም። አዲስ ነገር ይፈጠራል ብዬ አላስብም። ይህ ስርዓት ለአዲስ ነገር ራሱን ያዘጋጃል ብዬ ስለማላስብ የተለየ ነገር የለውም።
እኔ ጋር ገብታችሁ የምታደርጉት ውይይት ከብዙ ሰዎች አስተያየት ይደርሰኛል። ከምትገምቱት በላይ በጣም በጣም ትላልቅ ብትሏቸው ስልጣን ላይ ያሉም ሊሆኑ ይችላሉ፣ በተቃዋሚ ጎራ ላሉ ሰዎች ያያቸዋል። በአጭሩ እናንተ የምትናገሩት ንግግር በአንድ ወይ በሌላ መንገድ ስለሚጠቅማቸው አንዳች ነገር አገኛለሁ በሚል ነው የሚመጡት። ይሄ ለእናንተ ለሁላችንም ትልቅ ነገር ነው። ከዚህ ቀደም የሕዝብ ተወካዮች ምክር ቤት አባላት የሆኑ ሰዎች መጥተው ተወያይተዋል። እዚህ የምታደርጉት ውይይት እንደ ቀላል አትዩት። እያንዳንዱ ከአንደበታችሁ የሚወጣ ቃል አንዴ ተሳስታችሁ መጥፎ ነገር ከተናገራችሁ በታሪክ የእናንተ ሆኖ ይቀመጣል። ስለዚህ እዚህ ውስጥ ያሉ ሰዎች ያሉ ሊያደምጡን የመጡ ሰዎች ከእውቀት ጋር ፖለቲካን በፖለቲካ ቋንቋ ብቻ ነው ማውራት ያለብን ብዬ አስባለሁ። ይሄ ለእናንተ የምናገረው አይደለም። እኔ ታናሻችሁ ነኝ። ለሚገቡ ሰዎች ነው። ለሚገቡ ሰዎች የሰለጠነ ውይይት ማድረግ መቻል አለብን። Social media ው የተመረዘ ነው። ከሀገር ውጭ ያሉ ሰዎችም ኢትዮጵያውያን መወያየት አይችሉም ተብለን እንናቃለን፣ እንሰደባለን። መወያየት እንደምንችል ፖለቲካ እንደምናቅ የምናሳይበት ይሄ መድረክ ስለሆነ እንዲህ ያሉ መድረኮችን ያብዛልን፣ መብዛት አለባቸው። እውቀት ያላቸው ሰዎች መድረክ ሊነፈጋቸው አይገባም፣ መደመጥ አለባችሁ። ቁጭ ስል መቀመጤ ከንቱ እንዳይሆን ከሚያደርገኝ ነገር አንዱ ምንድን ነው? ከእናንተ ስትናገሩ የማገኘው እውቀት ነው። At least አንድ ነገር አገኛለሁ እና እኔም ለዛ አመሰግናለሁ። ብዙ ሰዎችም አመስግንልን ስለሚሉ እንደዚሁ አመሰግናለሁ። ከእናንተ ንግግሮች ወስደው ግብአት አድርገው አሰናድተው ሕግ ለማስቀየር የሚሆን የሚለፉ የተቃዋሚ ፓርቲ ሰዎችም እንዳሉ ታሳቢ አድርጉ። ንግግራችሁ record ተደርጎ በብዙ ቦታ እሺ።
አንድ ነገር ብል ምን ለማለት ነው? ውይይት ለማድረግ ሰው የሚገናኘው position ኑን ለመለወጥ፣ የሌላውንም position ለማስለወጥ፣ በውይይታችን መጨረሻ ሁላችንም ዳብረን እንድንወጣ ነው እንጂ አንዱ አንዱን በመሰረዝ፣ ይሄ ነው የኢትዮጵያ ፖለቲካ culture። አንዱ ሌላውን ካልሰረዘ አይሆንም። እንደሱ አይነት ደግሞ violence እዚህ አስተሳሰብ ውስጥ ነው የሚቀበረው። ለዛ ነው ጦርነት ውስጥ እየገባን ለዘመናት የምንኖረው። ሌላውን ካልሰረዝኩት እኔ አልኖርም፣ እከሌ ካልሞተ እኔ አልኖርም የሚለው። ስለዚህ እዚህ የተገናኘን ሰዎችም ሌሎችም ቦታ ሁልጊዜ በመከባበር መደማመጥ፣ ሀሳቡን ፈጽሞ ላልቀበለው እችላለሁ። በዛ ደረጃ አለመቀበሌን በምክንያት ማስረዳት ነው እንጂ mutually exclude መደራረግ፣ አንዱ አንዱን የለም ማለት ራሱ እንደዚህ አይነት አስተሳሰብ ካለን ለውይይት ራሱ መቀመጥ የለብንም። ውይይት መሆን ያለበት productive, generative መሆን አለበት። At the end of the day የምንማማርበት የምንለዋወጥበት መሆን አለበት፣ የምንወስድበት። ለምሳሌ የፓርቲ አባላት ካሉ እዚህ ወስደው ፓርቲያቸውን ለመሞገት ready ናቸው ወይስ defend ለማድረግ ነው የሚመጡት? United አማራም ከሆነ is he ready to take ሌሎች idea ዎች ወይስ የራሱን ብቻ defend ለማድረግ ነው የሚመጣው? እኔም እዚህ ስመጣ ለመማር ዝግጁ ነኝ really ወይስ አዋቂ ነኝ በቃ በቅቶኛል ብዬ ቁጭ ብዬ ነው? ስለዚህ really ያ መንፈስ ያስፈልጋል። ለዚህ ብቻ ሳይሆን ኢትዮጵያ ይሄ መንፈስ ስለራቃት ነው ከአዙሪት ውስጥ የምንቆየው ብዬ አስባለሁ። አመሰግናለሁ።
ከልብ አመሰግናለሁ። እኔ ለራሴ ያሰመርኩት ኃላፊነት አለ ማላልፈው። የኔ ኃላፊነት እንደየአስፈላጊነቱ ጥያቄ መጠየቅ ነው። እናንተ አብዛኞቻችሁ ታውቃላችሁ፣ ለምትገቡ ሰዎች ነው። Mute unmute አድርጉ ማለት ነው። በተረፈ እኔ እዚህ stage ላይ እስካለሁኝ እኔን ተማምናችሁ ተከብራችሁ እንደመጣችሁ ተከብራችሁ ትሄዳላችሁ። ህዝብን በህዝብ ጉዳይ zero tolerance፣ ማንህም ልትሆን ትችላለህ። የወጣበትን ማህበረሰብ እንኳን የመናገር መብት የለህም። ምክንያቱም ፖለቲካው ተሰምሯል። ወይ የብልጽግና ደጋፊ ነህ፣ ወይ የ TPLF ደጋፊ ነህ፣ ወይ የፋኖ ደጋፊ ነህ፣ ወይ የኦነግ ደጋፊ ነህ፣ ወይም እዛች ሀገር ላይ የዜጋ ፖለቲካ ነው መቀንቀን የሚል እሳቤ ያላቸውን ፓርቲ ነው የምደግፈው። ከዚህ ውጭ ህዝብ እየኖረ ነው መሬት ላለን ያለው ህዝብ የሚያደምጠን ነው። በዚህ አውድ ነው የምናወራው ብዬ ነው የማስበው። ለአሉታዊ ንግግሮች የቤቴ ህግ አለ። አቁም ካልኳችሁ ማቆም ነው የእናንተ ድርሻ። ከጆሮ የሚያመልጡ አጸያፊ ንግግሮች ካሉ ደግሞ እናንተም አግዙኝ። ይሄ ንግግር አጸያፊ ንግግር ስለሆነ አስቆምልን በሉኝ። ግራ ቀኝን አይቼ ማስቆም ይሆናል። እስካሁን ስመጣ የነበረበት በዚህ መንገድ ነው። በየጊዜው serious የምሆነው፣ በየጊዜው serious እንደሆነ የሚያደርጉኝ ሰዎች አባቶቻችን፣ ትላልቅ ሰዎች እንደሚያደምጡ ስለተረዳሁ ነው። ከዚህ በላይም ወደፊት መጥበቅ ካለበት እየጠበቀ ይሄዳል። በእናንተ ላይ ይተማመናለሁ። ስለመጣችሁ ከልብ ነው ማመሰግነው። የምታስይዙት አጀንዳ ካለ እሱን ልስማና ዋና ዋና ነገሮችን ነግሬያችሁ ሜዳውም ይኸው ፈረሱም ይኸው ወደ ውይይቱ እንሄዳለን። የምታስይዙት አጀንዳ አለ፣ የምትናገሩት ንግግር፣ በእኔ ጉዳይ ላይ ጥያቄ ካላችሁ እሱን ማውራት ትችላላችሁ።
ቴዲሻ እንዴት ነህ? ደህና ነህ?
አለው ባባ ይዞ እንዴት ነህ? ሁሉ ሰላም?
አለሁልህ። አንድ ሁለት ሳምንት በአንዳንድ ምክንያቶች ጠፋሁና በዓለም ነበር። ያው አረፋም ስለነበረ ዘጭ ብለን ስንመጣ ደግሞ ሰንደል ላይ የተሰካ፣ ሳሙና ላይ የተሰካ ሰንደል የሚያክሉ እንትኖቻችን ጽንፈኞቻችን ስጋት ውስጥ ገቡና ያው ላስ በተደረግነው ያህል ብዬ ነውና በጣም ተመችቶኛል። እንዴት ናችሁ? አማን ነው ወይ? በቴዲ style ሁላችሁም ወዳጆቼን በሙሉ ማለት ነው። ኬፍ ብያለሁ። ያለው አጀንዳ በቂ ነው።
Okay, thank you. Okay፣ አዲስ ታይምስ። ሌላ ከመጀመሪያ በፊት የምታስይዙት አጀንዳ፣ አንትዬ እንዴት ነው? ሁሉ ሰላም ነው? ቴዲ ኢቲቪ ያደረግከው ወይ ይለኛል። ኢቲቪ ቢሆንማ እኔ ምን ሁሉም ነገር በእጄ እኮ ነው። ኢቲቪ ቢሆንማ ዘጠኝ አንድ አይነት ሰዎች አስገባልሃለሁ። ኢቲቪ ከፈለኩ ኢቲቪ፣ ከፈለኩ ፋና፣ ከፈለኩ ምን ላስመስል። ይሄ ኢትዮጵያ ምድር ላይ በህልም አታየውም እኮ እንደዚህ የተለየ ሀሳብ። ከገዢው ፓርቲ የተለየ ሀሳብ እኮ ላራምድ ካልክ እኮ ከየት የወረወረ የማታውቀው ድንጋይ ወይ ማጀራት ላይ ያርፋል። ምናልባት ገዢው ፓርቲ ላይ ሀሳብ እያስቀምጥኩኝ ሳይሆን የሀሳብ ልዩነቶች የሉም። እዚህ ውስጥ ይኸው መርጠህ ትበላለህ። ብፌ ላይ ቀርቦልሃል። መርጦ መብላት የአንተ ድርሻ ነው። ቢመርህም ባይመርህም ትሰማለህ፣ ትጨርሳለህ። ያን ነው የምናደርገው። ልዩነት ለዘላለም ይኑር። አንተ የምትጨምረው ነገር አለ?
ምናልባት ባለፈው የተወያየንበት የንብረት ማስመለስ አዋጁ ዝርዝር ጉዳዩ ወጥቷል እና አፈጻጸሙም ጭምር በከፊል ብናየው ጥሩ ነው ብዬ አስባለሁ።
Okay፣ ንብረት ማስመለስ ካሉት 57 አንቀጾች አራቱ ብቻ ናቸው የሚለውን ሰምቻለሁ። የዶክተር ጌዲዮን ጢሞቴዎስን ወደኋላ ሄደው ይሄ non retroactivity የሚለውን ነገር የሚመለከተው አራቱ ብቻ ነው ይላል። እነዚህ አራቱስ ምንድን ናቸው? Okay፣ የኔም ጥያቄ ነበር። እሺ thank you። ሌላ አለ? ሌላ የሚያዝ አጀንዳ?
ቴዲ፣ አይ እንደው በፋኖ እንቅስቃሴ ዙሪያ ጀነራል ተፈራ ማሞ ወደ ትግል ሜዳ እንደገቡ እየተነገረ ነው። እንግዲህ ብዙ ከታላቁ እስክንድር ጋር ይገናኛሉ ተብሎ ይጠበቃል። እንግዲህ ብዙዎች ደም ብዛታቸው የሚጨምራል፣ ጠላትም ወዳጅም ስለሱ ማንሳት ይኖርብናል እና አንድ ትልቅ ሰው ናቸው፣ የጦር strategist ናቸው እና እሳቸው ለትግል መግባታቸው የተነገረ ነው። የ social media ላይ ጠላትም ወዳጅም እያለቀሰ ነው እና እሱም አጀንዳ ቢሆን ጥሩ ነው። እኔ እንደ አጀንዳ ቆጥሯል፣ እንደ ትልቅ ዜና።
የምን አጀንዳ? ማ ላይ ነው አጀንዳው? ምን?
አልሰማኝም። ጀነራል ተፈራ ማሞ ወደ ትግል ሜዳ እንደገቡ እየተነገረ ነው።
ጀነራል ተፈራ ማሞ ነው። Okay፣ ሌላም አጀንዳ አለ ያልክ መስሎኝ ነው።
አይ የለም የለም፣ ይሄ ነው ለጊዜው። እና እስኪ ቡናዬን እስኪይዝ እመጣለሁ። እስከዛ ሌሎቹ በአጀንዳው ላይ መቆየት ይችላሉ። ወዳጅ
ዳኒ እስራኤል፣ መስፍን ፈይሳ።
ባባ አይዞ፣ ባባ
ይሰማል። Okay።
ባባ ይስቅብኛል። ምንድን ነው ቡና ማሽን ያለኝ፣ አይዞ፣ የቢራ ማሽን የለኝም። አይዞ።
እኔ እኮ የአንተ ልብ ይገርመኛል። 8 ሰዓት ሙሉ ቡና የምጠጣበት ልብ ይገርመኛል። እዛ ነው።
አይዞ አይዞ፣ አትጨነቅ። በጣም አስበህልኛል። የሚቀጣዩ ጠቅላይ ሚኒስትር ሀብታሙ ነው የሚሆነው ብለዋል እንዴ?
ትመቸኛል። ይመችሽ።
Okay፣ ወደ ዋና ወደ ገደለው ልንገራችሁ አይደል ዋና ዋና አጀንዳዎችን። የመጀመሪያው wow የዩኒቨርሲቲዎች ጉዳይ ነው።
ዩኒቨርሲቲዎች ከዚህ በኋላ ተማሪዎችን ለመቀበል የማይችሉበት ደረጃ ላይ መድረሳቸውን ተናግረዋል። ዋነኛ አጀንዳው ደግሞ የበጀት ጉዳይ ነው። ይሄ የበጀት ጉዳይ ለአንድ ተማሪ በቀን 22 ብር ነው የተበጀተው። በ22 ብር ተማሪዎችን እንዴት ልንመግብ እንችላለን? ምኑን ከምኑ እናደርጋለን? በሚል እጅግ ከፍተኛ ችግር ውስጥ እንዳሉና በዚህ ሁኔታ ተማሪዎችን ለመቀበል የማይችሉበት ደረጃ ላይ መድረሳቸውን ተናግረዋል። ይሄ ለማረሚያ ቤቶችም ይመለከታል። ማረሚያ ቤቶችም ወንጀለኞች ቢመጡ ልቀልባቸው የምችልበት በጀት የለኝም፣ ምን ማድረግ እንዳለብኝ አላቅም የሚችሉበት እያሉ ነው ያሉት። ይሄ ምን ይነግራቸዋል? ልዩ ልዩ ነገሮች ይነገራሉ። የበጀት ጉዳይ እንደጸደቀ ታውቃላችሁ። ለሀገር መከላከያ ሰራዊት፣ ለክልሎች በጀት ጸድቋል። ለወትሮ ምሁራኖች፣ think tank ኦች የሚወጡበት የሚፈልቁበት ዩኒቨርሲቲ ግን እንደዚሁ በንቀት የታለፈበት መንገድ ምንድን ነው? እንዴት ይነግራችኋል? ምን ትላላችሁ? እሱን ትተነትናላችሁ ማለት ነው። ሁለተኛው አማራ ክልል ላይ በአጭር ይቋጫል ተብሎ የተጀመረው ጦርነት አንድ ዓመት እየሆነው ነው። በዚህ ጊዜ ውስጥ 13 ቢሊዮን ብር ኪሳራ ደርሷል። የሚገመት ንብረት ወድሟል። ከ4 ሚሊዮን በላይ ህጻናቶች ከትምህርት ገበታ ውጪ ሆነዋል። ነፍሰ ጡር እናቶች የሚወስዳቸው አምቡላንስ የለም፣ የሚያደርሳቸው የሚረዳቸው አጥተዋል። ንጹሐኖች እየታገቱ ነው፣ እየተገደሉ ነው። ሴቶች እየተደፈሩ ነው። ህጻናቶች እየሞቱ ነው። ክልሉ ባለቤት አልባ ወይም ደግሞ ስርዓት አልበኝነት ሰፍኖበታል። የአማራ ዜጎች፣ የአማራ ወንድሞች እህቶች መከራቸውን እያዩ ነው። ይህን ጉዳይ እንዴት ታያላችሁ? እሱ አንደኛው ነገር ነው። ሁለተኛ የመቀሌ ከተማን ይመለከታል። ይሄ ቀደም ሲል ሰነትን ሰምታችሁ ከሆነ ኢህአዲግ የሚባል ፓርቲ አመራሮች በፈጠሩት አለመግባባት ኢትዮጵያ እንደ ሀገር ጦርነት ውስጥ ገብተናል። በዛ ወገን ለህልውና ስጋት አለብህ፣ ሊያጠፉ ነው፣ እንዲህ ተብለሃል ብለው ህዝብ አስተባብረዋል። በዚህ ወገን ደግሞ እነዚህ ሲበድሉ የኖሩ ዜጎች፣ ህዝቦች፣ ሰዎች ናቸው፣ አሁንም ድጋሚ ሊበድሉ ነው የሚል ትርክት ተፈጥሮ በለው በለው ተባብሎ ጦርነት ውስጥ ገብተናል። ከጦርነቱ በኋላ ህዝብ መጠየቅ ካለበት አሁን መጠየቅ አለበት። በግለሰብ ደረጃ ምንድን ነው ያገኘሁት ነገር ብሎ በፌዴራል መንግስትም በትግራይ በኩል መጠየቅ አለበት። እንደ ዜጋ መጠየቅ አለብን። አሁን ምንድን ነው ትግራይ ክልል ታይቶም ተሰምቶም በማይታወቅ ሁኔታ ስርዓት አልበኝነት ሰፍኗል። ዜጎች ይታገታሉ፣ ህፃናቶች ይደፈራሉ። ክልሉ ላይ ባለፉት 11 ወራቶች ብቻ 12 ሴት እህቶቻችን ተደፍረዋል። ከ4,000 በላይ ወንጀሎች ተፈጽመዋል። ይሄ ታይቶም ተሰምቶም በማይታወቅ ሁኔታ ነው። ዜጎች አቅመ ደካሞችን ወይም ደግሞ ሰዎችን ያግቱና መደራደሪያ ያደርጓቸዋል። ይሄ አጋች ታጋች ድራማ ትግራይ ክልል ውስጥም እንደሰፈነ ነው። ለዚህ ተጠያቂው ማን ነው? እዚህ ውስጥ የከተታቸው ማን ነው? የክልሉ አስተዳደር ወይም ደግሞ TPLF ኦች ናቸው? የፌዴራል መንግስት ነው? በሁለቱ ድብድብ ዜጎች ናቸው የተጎዱ ያሉትና እናንተ ይህን ጉዳይ እንዴት ታዩታላችሁ? ለእናንተ ያቀረብኩት የትንታኔ አጀንዳ ነው። በፋኖ እና በአማራ ክልል ሰሜን ሸዋ ዞን፣ ሰሜን ጎጃም ዞኖች ውስጥ የመንግስት ኃይሎች 27 ንጹሐን ዜጎችን ገድለዋል ተብሏል። እነዚህ የ27 ንጹሐን ዜጎች ሰሜን ሸዋ ዞን ጣርማ በር ወረዳ ሾላ ሜዳ በተባለች አነስተኛ መንደር ላይ ገበሬዎች ማዳበሪያ ለመውሰድ በተሰበሰቡበት 15ቱ ተገድለዋል። ይሄ የሆነው ሰሜን ሸዋ ዞን ጣርማ በር ወረዳ ሾላ ሜዳ በተሰኘ አካባቢ ሲሆን በሰሜን ጎጃም ይልማና ዴንሳ ወረዳ ደግሞ ቤት ለቤት በተደረገ ፍተሻ 12 ንጹሐኖች በድምሩ 27 ንጹሐን የአማራ ብሔር ተወላጆች ዜጎቻችን በመንግስት ኃይሎች መገደላቸውን የዓይን እማኞች ተናግረዋል። ንጹሐን ዜጎች ሲባል ንጹሐኖች ቤት ለቤት በተደረገ ፍተሻና አሰሳ ግማሾቹ ገበሬዎች ናቸው፣ ግማሾቹ ከፋኖ ጋር ምንም ንክኪ እንደሌላቸው ነው የተነገረው። ይህን ጉዳይ እናንተ እንዴት ታዩታላችሁ? ሌላው በፋኖና በመንግስት ኃይሎች የድርድር ነገር እንዳለ፣ የድርድር የማስጀመር ነገር እንዳለ እዚህም እዛም እየተነገረ ነው። ከዚህ ቀደም ባህር ዳር ከተማ ላይ የፌዴራል መንግስት ወይም ደግሞ የሀገር መከላከያ ሰራዊት ጀነራሎች ከህዝቡ ጋር ባደረጉት የሰላም ውይይት ሰላም ለሁሉ ሁሉ ለሰላም በሚል መሪ ቃል 15 አወያይ ኮሚቴዎችን መርጠዋል። እነዚህ 15 አወያይ ኮሚቴዎች አወያዮች ሳይሆኑ፣ አደራዳሪዎች ሳይሆኑ ለድርድር የሚያመቻቸውን ጥርጊያ የሚያመቻቹ ናቸው። እነዚህ ሰዎች ፋኖንና መንግስትን ማቀራረብ ነው ተብሎ ነው የተነገረው። መንግስት ይሁንታውን አሳይቷል። የፋኖ ኃይሎችም ፍቃዳቸውን አሳይተዋል ነው የተባለው። ከ10 በላይ ዋና ዋና የፋኖ ኃይሎች ጋር እንደተነጋገሩ ተናግሯል። እነዚህ ኮሚቴዎች አሁን ምንድን ነው የሚያደርጉት? መንግስትም ራሱ በመረጠው ሜዳና ቦታ ወይም ደግሞ አወያዮችን ይልካል። የፋኖ ኃይሎችም ራሳቸው የሚያምኗቸውን ሜዳና ቦታ ይመርጣሉ። Combine ይደረግና ወደ ድርድር ይመጣሉ። ወደ ድርድር ሲመጡ ምንድን ነው ይዘው የሚመጡት የሚባል ጥያቄ ሊነሳ ይችላል። በአማራ በኩል እንግዲህ ጥያቄ የሆነው የፋኖ ኃይሎችን ብረት ያስነሳው የመጀመሪያው የአማራ ሕዝብ የህገ መንግስት ማሻሻያ እንዲደረግለት ይፈልጋል። አልተወከልንም ሲሉ ብዙ ጊዜ ሲናገሩ ሰምታችኋል። ሁለተኛው ፍትሐዊ የኢኮኖሚ ተጠቃሚነትን እንደ ጥያቄ ያነሳሉ። ፍትሐዊ የኢኮኖሚ ጥያቄነት ከተነሳ ኢፍትሐዊ የሆነ የኢኮኖሚ ተጠቃሚነት አለ ማለት ነው። ይህም የሚነሳ ነው። የውክልና ጉዳይ ይነሳል። የውክልና ሲባል የሶስቱ የመንግስት አካላቶች ጋር፣ ህግ አስፈጻሚ፣ ህግ አውጪውና ህግ ተርጓሚው አካላቶች ጋር የአማራ ብሔር ተወላጆች በአግባቡ አልተወከልንም ብለው ጥያቄ ያነሳሉ። በአግባቡ እንድንወከል እንፈልጋለን ይላሉ። ከዚህ ቀደም ሲናገሩ ሰምታችሁ ከሆነ እንደ ወርዳችን፣ እንደ ቁመታችን፣ እንደ ብዛታችን ልክ መወከል አለብን ይላሉ። ይሄ ሊመለስልን ይገባል ይላሉ። ሌላው በተለያዩ የሀገሪቱ ክልሎች ውስጥ የሚኖሩ የአማራ ብሔር ተወላጆች ኢሰብአዊ ድርጊቶች ይፈጸምባቸዋል፣ ይገደላሉ፣ ይፈናቀላሉ፣ ብዙ ብዙ ነገሮች ይሆኑላቸዋል። ይሄ እንዲቆምላቸው ይፈልጋሉ። እሱም የመደራደሪያ አጀንዳ ነው። የመጨረሻው የሐሰት ትርክቶችም እንደዚሁ የአማራ ሕዝብ ለዓመታት ሲያነሳው የቆየ ጉዳይ ነው። ይሄን ለመደራደሪያነት ይዘው ነው እንግዲህ ከመንግስት ጋር ይደራደራሉ ተብሎ የሚጠበቀው። የአማራ ፋኖች እናንተ ይህን ጉዳይ እንዴት ታዩታላችሁ ነው ዋናው ጉዳይ። ክቡራትና ክቡራን ለሁላችሁም በመጀመሪያው ዙር 9 9 ደቂቃ ሰጣችሁና ከዛ ወደ ተለመደ ወደ 8 ደቂቃ እንመለሳለን። ከአማራ ዩናይትድ ጀምራለሁ። ሌሎቻችሁ ማይኮቻችሁን mute ታደርጋላችሁ። ዩናይትድ አማራ፣ እሺ፣ 9 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ ወንድሜ ለምታደርገው ጥረት ሁሉ። At least ድምፅ ሆነን ይህን እድል አግኝተን ሀሳባችንን ለማንሸራሸር እድል ስለፈጠርክልን እጅግ በጣም ነው የማመሰግነው። ዛሬ ካነሳቸው አጀንዳዎች በተለይ ሶስት ነበሩ። ቅድም ከለጠፍካቸው ካየኋቸው በተለይ በተለይ ደግሞ የትግራይን በተመለከተ ትግራይ ውስጥ እንግዲህ ስርዓት አልበኝነት ተፈጥሯል ነው የተባለው። እንደምታውቀው እንግዲህ አገር ሲፈርስ የሚከሰት ክስተት ነው ብዬ አምናለሁ። ያ ጠንካራ የነበረው ክልል በኢኮኖሚም በፖለቲካውም በማህበራዊ ጉዳይ ጠንካራ ነኝ ብሎ ያስብ የነበረው ክልል ነው ዛሬ የትግራይ ክልል የሽፍታዎች መናኸሪያ የሆነው። ይህንን ደግሞ በዋነኝነት ተጠያቂው ማን ነው ብለን ካሰብን የፌዴራል መንግስት ነው። የክልል መንግስታቶች የራሳቸው ህወሓት የራሱ ችግር አለው፣ ጥያቄ የለውም። ከፍተኛ ጦርነት ተካሂዷል በትግራይ ውስጥ። ያ ጦርነት ይዞት የፈጠረውን damage አይተናል። ስለዚህ ክልሉ እንዳይረጋጋ በዋነኝነት ደግሞ እየተጠቀመ ያለ የፌዴራል መንግስት ነው። በመካከላቸው ከሁለት ከፍሏቸው የጌታቸው group እና የደብረጽዮን group በሚል ከሁለት ከፍሏቸው፣ በተለይ ደግሞ የ military ክንፍ የያዙት የደብረጽዮን ክንፍ ነው። የጌታቸው ደግሞ የአብይ አህመድን ሀሳብ የተቀበለው እና በመልካም አስተዳድራለሁ ብሎ የሚያስበው የጌታቸው group ነው። ስለዚህ እነዚህ ስምምነት ስለሌለ በመካከላቸው ያለውን ችግር እንግዲህ ማሰብ ነው። በተለይ ትናንትና ኢትዮጵያ ውስጥ እነዚህ ሰዎች ኢትዮጵያን እንደዚህ ጠርንፈው ይዘው የነበሩ ሰዎች ናቸው ወደ ትግራይ የተሰበሰቡት። ያ የተሰበሰበ ኃይል እዛ በሚሄድበት ጊዜ የሚፈጥረውን ጫና ማሰብ ያስፈልጋል ብዬ አስባለሁ። በርካታ ሀገር ሲመሩ የነበሩ፣ በርካታ በሀገር ደረጃ ትልልቅ ሀብታም የነበሩ፣ ትልልቅ ባለስልጣን የነበሩ ነው ወደ ትግራይ ተሰብስበው የተቀመጡት። እዛች ትንሽ radius ላይ ደግሞ ሲቀመጡ ያለውን pressure አስበውና አሁን ትግራይ የሽፍታ መናኸሪያ፣ ዝርፊያ እንዲሁም ደግሞ ሴቶችን መድፈሩ ተከስቷል፣ እየታየ ነው። ይሄንን ደግሞ የፌዴራል መንግስቱ አብይ አህመድ በዋነኝነት ይፈልገው እንዳይስማሙ፣ ተስማምተው መልሰው አካባቢያቸውን ሊገነቡ ጥረት እንዳያደርጉ ይፈልገዋል። ተስማምተው ደግሞ እንደገና በሀገር ደረጃ ያለውን ፖለቲካ እንዳይሳተፉና ከአካባቢያቸው አጎራባች ክልሎች ጋር ተጣምረው የፖለቲካ ስራ እንዳይሰሩ አብይ አህመድ በደንብ አድርጎ ይፈልገዋል። ስለዚህ ከዚህ የተነሳ ነው የፌዴራል መንግስቱ ጣልቃ ገብነትም አለ። የፌዴራል መንግስቱ በራሱ ትልቅ ጫና ስለሚፈጥርና በመካከላቸው እየገባ የሚፈጥረው ነገር ስለሆነ እንዳይረጋጉ አድርጓቸዋል። የትናንቱን ጠባሳ እንዳያዩ አድርጓቸዋል። የትናንቱ ስህተታቸውን እንዳያዩ አድርጓቸዋል እና ስምምነት እንዳይኖሩ አድርጎ አፍርሷቸዋል ማለት ነው። ለረጅም ዓመት የሚቆይ ጠባሳ ነው ይሄ፣ በቀላሉ የሚስተካከል አይደለም ብዬ አስባለሁ። በሌላ በኩል ግን እኔን የሚመለከተኝ በአማራ ክልል ላይ ያነሳው ጥያቄዎች ናቸው። በተለይ በተለይ ደግሞ እንዳየው እንዳነሳው አንተም ንጹሃኖች በየቀኑ ነው የሚገደሉት። አጋጣሚ ሆኖ እንዳንተ አይነት ጋዜጠኞች እነዚህ አሁን ያቀረብካቸውን 27 ንጹሃን ዜጎች መገደላቸውን ጥቂት ሰዎች ስላነሱት ካልሆን በስተቀር በየቀኑ የሚገደል አማራ ነው። በየቀኑ ንጹሃን ገበሬ ነው የሚገደለው። በየቀኑ እናቶች ናቸው የሚገደሉት። በየቀኑ ህፃናቶች ናቸው የሚሞቱት። በአማራ ክልል ውስጥ ዘግናኝ የሆነ ነገር ነው ያለው። እንቅስቃሴ የለም። የባንክ እንቅስቃሴዎችን እንደ መንግስት ነው እንግዲህ በአማራ ክልል ውስጥ የፋኖ እንቅስቃሴ እስካለ ድረስ ብለው ባንኮችን ዘግተው ለበሽታ መድኃኒት እንዳይገባ እንዲሁም ደግሞ እንቅስቃሴ እንዳይኖር፣ ነጋዴዎች እንኳን በተወሰነ ደረጃ እንዳይንቀሳቀሱ የሚያደርግ እቀባ ሁሉ ተደርጓል ማለት ነው። በርካታ ባንኮች ተዘግተዋል በፌዴራል መንግስቱ ትዕዛዝ። ጀነራሎች ሁሉ ደብዳቤ በመጻፍ ያን አድርገዋል። ስለዚህ በአማራ ህዝብ ላይ እየተሰራ ያለው ግፍና በደል እየቀጠለ እንጂ እየቀነሰ እየሄደ አይደለም። በተለይ ደግሞ አሁን ቅድም እንዳነሳው ይሄ ድርድር ጉዳይ ብሎ ያነሱ ሰዎች ያው የጨነቀው እርጉዝ ያገባል ነው የሚባለው። የጨነቀው እርጉዝ ያገባል። ስለዚህ አሁን ለድርድር ብዙ ጥረቶች አድርገዋል። 15 ሰዎች ወክለዋል። እንዳልከውም ጀነራሎች እዛ ሄደው ሲማጸኑ አይተናል። የአማራ ፋኖዎችን አነጋግረናል። ብዙ ነገሮችን ብለዋል። የአማራ ህዝብ ድሮውንም የሰከነ መንግስት ቢኖርና ሊሰማ የሚችል መንግስት ቢኖር ኑሮ ወደ ጦርነት ውስጥ እኮ አንገባም ነበር። አብይ አህመድ ሲመጣ ዘሩ ጠፍቶን አልነበረም። ከየትኛው ዘር እንደመጣ እናውቀው ነበር። ሙሴ ብለን የጠራነው እኮ ከተሻለው ከዛ ከወያኔ አገዛዝ ኢትዮጵያን ወደ ተሻለ ደረጃ ያመጣታል። የኦሮሞ ማህበረሰብም የተጨቆነ የተበደለ ህዝብ ስለነበረ ከዛ ማህበረሰብ የወጣ ሰው ተመልሶ እንዲህ አይነት ግፍና በደል ይፈጥራል ብሎ የአማራ ህዝብ አልጠበቀም። ስለዚህ ተቀብሎታል። ዘሩን አይደለም ያየነው፣ ይሰራል፣ የተሻለ ነገሮችን ያመጣል በሚል ተቀብለን የነበርነው ሰውዬ ግን ምንም ጊዜ ሳይወስድ 4 ወር ውስጥ ባልሞላ ጊዜ ውስጥ የክፋትና የተንኮሉን ያደገበትን ሴራ የስልጣን ጥመኝነቱን ለማረጋገጥ በአማራ መሪዎች ላይ ግድያና በአማራ ላይ ሴራና ተንኮል ሲሰራ ጊዜ አልወሰደብንም እሱን ሰውዬ ለመቃወም ማለት ነው። ስለዚህ አሁን በአማራው ላይ እየተፈጸመ ያለውን ግፍ ካየነው መንግስታዊ መዋቅር ነው፣ በመንግስት መዋቅር ነው እየተፈጸመበት ያለው። የመንግስት ተቋማት ናቸው እየገደሉ ያሉ ገበሬዎች። የአማራ ፋኖ የሚያደርገው ውጊያ ከጠላቶች ጋር ነው። ጠላት ከሚለው የመንግስት ሰርጎ ከገባው ሰራዊት ጋር ነው። ነገር ግን እነሱ ገበሬውን ነው ቤተክርስቲያን የሚሄደውንም መስጊድ የሚሄደውንም እንዳለ ተቋሙን ነው እያፈረሱ። ልክ እንደ ትግራይ አማራንም ዱቄት ማድረግ አለብን ብለው አስበው የአማራን ተቋሞች እያፈረሱ ነው ያሉት እና የአማራን እሴቶች እያፈረሱ ነው ያሉት። ስለዚህ ድርድር ብለው ቴዲ ድርድር ባሉ ቀን፣ ያንኑ መግለጫ ባወጡ ቀን ማታ በርካታ ባሶች ወደ አማራ ክልል ወታደሮች ነው ገብተዋል። ያንኑ ቀን ማታ በዚህ በኩል የድርድር አጀንዳ አንስተህ በዚህ በኩል ሰራዊት እያዘመተ ነው ያለው አብይ አህመድ። ስለዚህ የድርድር አጀንዳ ካነሳ ለምንድን ነው ሰራዊት እንደገና መልሰህ የምታዘምተው ነው? የትኛውን border ነው የሚጠብቀው? Okay፣ ሱዳን ከሆነ የሱዳን border እስካሁን ድረስ የምታውቁት ነው፣ መሬት የተያዘ እሱን ከሆነ ሊያስለቅቅ የሄደው እሱ ቀላል ነው፣ ማሳለፍ ይቻላል፣ ማለፍ ይችላል። Okay፣ በትግራይና በአማራ በኩል ያለውን ግጭቶችን ለጊዜው የፌዴራል ሰራዊት የያዘው የሚል እሳቤ ከሆነ እሱም ደግሞ ሌላ ጉዳይ ነው። የሚሄደው አማራ ህዝብ ጉያ ውስጥ ነው። ምንም አይነት ወታደራዊ ካምፕ በሌለበትና ወታደር ሊቀመጥ በማይችልበት ቦታ ላይ ነው ሰው እየሰፈረ ያለው። ስለዚህ እህቶቻችን እየደፈረ ነው፣ እናቶቻችን እየደፈረ ነው፣ እያዋረደ ነው፣ እሴታችን ባህላችን እያጠፋ ነው ያሰራው። እና በዚህ በኩል ግን ለድርድር ይላሉ። የይስሙላ ነው ድርድር። እኔ ድርድር ቢኖር ከምንም በላይ እመኛለሁ ህዝቤ በሰላም እንዲኖርና አገራችን በሰላም እንድትሆን። የአማራ ህዝብ ጥያቄ ግልጽና ግልጽ ስለሆነ ነው። ቅድም እንዳነሳው ምናልባትም በዝርዝር እንዱበት ስላልክ በሚቀጥለው እድል ሲደርሰኝ ላመጣው እችላለሁ። እኛ ጥያቄዎች መሰረታዊ ጥያቄዎች አሉ። ከየትኛውም ህዝብ የተሻለንና ለኛ እድል ይሰጠናል ያልን እንደ አማራ ህዝብ የደረሰብን በደል አለ። የመጀመሪያው በዚህ ህገ መንግስት እንደ አማራ አማራን ህዝብ ወክሎ የተቀመጠ የለም። ከመርቀቁ ጀምሮ ሰነዱን ከማዘጋጀት ጀምሮ አማራ አልነበረበትም። እኛ ምትንልሃል ተቀበል የተባለው የመጀመሪያው preamble ኡን ብታዩት የተዛባ ትርክትን ለማስተካከል ነው የሚለው። የትኛውን የተዛባ ትርክት የሚለው ተጠቃሎ የሚመጣው አማራ ህዝብ ላይ። ስለዚህ በርካታ አንቀጾችን ማንሳት እንችላለን። እንዳልከው እንዲያው ህገ መንግስቱን እንዳለ እንየው እንኳን ከተባለ በአጠቃላይ ግን የአማራን ህዝብ ያገለለና የአማራን ህዝብ የሚያሰቃይ፣ የአማራን ህዝብ ሌሎች ህዝቦችን አነሳስቶ የአማራን ህዝብ በጥላቻ በሐሰት ትርክት ሰለባ እንዲሆንና በሐሰት አማራ ያለበት እንዲጨፈጨፍ፣ እንዲታረድ፣ እንዲፈናቀል ያደረገ ሰነድ ነው።
ይህ ሰነድ purposely ለአማራ ህዝብ መጠቂያ ሆኖ የተሰራ ሰነድ ነው ብለን እናምናለን። እንደ ህገ መንግስት አለም ወስዶ እኔ እንደ አንድ ተራ ሰነድ ነው ወስደው። ስለዚህ ያ ተራ ሰነድ አንድ ፓርቲ የድርጅት ራዕይና ፕሮግራም ይዞ ሲመጣ attack ሊያደርግበት የተፈለገውን አጀንዳ ነው አምጥተው ወደ ህገ መንግስት የቀየሩት እና TPLF ኦች። ስለዚህ ይሄ አጀንዳ አማራን የጎዳ ነው ብለን እናስባለን። ስለዚህ አማራ የሐሰት ትርክት ተጠቂ ነው። የህልውና ችግር ነው ያለበት። የማንነት ጥቃት እየደረሰበት ነው። በየትኛውም ቦታ ሄዶ መስራት አልቻለም። በየትኛውም አካባቢ የምናየው ነው። አማሮች ናቸው የሚገደሉት። በየትኛውም ክልል ብትሄዱ ሁላችሁም እዚህ ያላችሁ ሰዎች አይምሯችሁ ያያል። በየአካባቢው አማራ በመሆኑ ብቻ እየተጠቃ ነው። በየትኛውም አካባቢ የአማራ ተወላጅ በክልሎች ስራዎች አያገኙም። በቀበሌ በወረዳ ውስጥ ተወክሎ አያውቅም። መወከሉ ተውት፣ የመንግስት ስራ መስራት አይችልም በሌሎች ክልል የአማራ ተወላጅ ከሆነ። ስለዚህ ይሄን ሁሉ ግፍና በደል የአማራ ህዝብ ተሸክሞ ነው ያለው። ስለዚህ ድርድር ሲባል okay፣ አንድ ደቂቃ ነው ያለኝ። ድርድር ሲባል መሰረታዊ የአማራ ህዝብ ጥያቄዎች አሉ። እነዚህ ጥያቄዎችን ይዞ መንግስት መፍትሄ ለመፍትሄ የመጀመሪያው ለሰላም የሚዘጋጀው መንግስት ነው። እድሉ ያለው መንግስት ነው። ይሄንን ሊያስተካክል የሚችለው መንግስት ተብዬው ነው። ስለዚህ ይሄ መንግስት ስርዓት ስለሌለው፣ ህዝብን ስለማያከብርና የአማራ ህዝብ ጥላቻ ስላለበት ለድርድር ዝግጁ አይደለም። ይህ ስሙላ ግን እያለ ነው። ይሄን ነገር ግን አብረን እናየዋለን። ይሳካ ለሁላችን ደስ ይለናል። ነገር ግን የሚሳካ አይደለም። የማጭበርበሪያ ዘዴና ጊዜ መውሰጃ አጀንዳ ነው ብዬ አስባለሁ። አመሰግናለሁ ቴዲ።
Thank you ዩናይትድ አማራ። አዲስ ታይምስ ready ነህ?
Okay ቴዲ፣ ይሄኛው ዙር ይለፈኝ። አሚ ይሄኛው ሌላ ሰው አስገባና በሚቀጥለው ነገር።
ጂክሳ ready ነህ አንተ? ዝግጁ?
አዎ፣ መቀጠል ይችላል።
እሺ፣ ቪዲዮ አልበራም።
ቪዲዮ okay፣ አሁን በርቷል። ልቀጥል?
ቀጥል ቀጥል።
በመጀመሪያ ደረጃ ያነሳው አጀንዳ ዩኒቨርሲቲዎች ተማሪዎቻቸውን መቀበል አለመቻላቸው፣ ምክንያቱም በቀን ለአንድ ተማሪ የተበጀተው በጀት 22 ብር መሆኑ፣ ይሄ በጀት ደግሞ ተማሪዎችን መግቦ accommodate ለማድረግ እንደሚከብዳቸው እንደገለጡ ነበረ አንስታ የነበረው። በእርግጥ አሁን ባለው ኑሮ ውድነት 22 ብር ምንም እንኳን እቃዎች በጋራ በመገዛታቸው ጤፉ፣ ሽንኩርቱ፣ ሁሉ ነገር ለምግብ እና ለተለያዩ ነገር የሚያስፈልጉ ለተማሪ በጋራ ሲገዙ ዋጋው የሚቀንስ ቢሆንም እኔ 22 ብር በቂ አይመስለኝም። እንግዲህ ትምህርት በሁሉ መስክ የሁሉ መሰረት ነው። ምናልባት ጠቅላይ ሚኒስትሩ በሚቀጥሉት ዓመታት ዩኒቨርሲቲዎች መሰራት መቻል የለባቸውም ከሚል አቋም ተነስተው በጀቱ እንደዚህ እንደተደረገ እኔ አይገባኝም እና በጀቱ መጨመር መቻል አለበት ይላሉ። በእርግጥ ተማሪዎች ተፈትነው ወደዛ የሚመደቡት ሆነ በጀቱ መጨመር መቻል እንዳለበት ነው ያለኝ አመለካከት። ሌላው ትግራይ ክልል ከጦርነቱ በመለስ ያሉት የሴቶች መደፈር፣ የኑሮ ውድነት፣ የተለያዩ ስርዓት አልበኝነትና ውጥንቅጡ የወጣ ነገር አንደኛ ወንድሜ ሲናገር ወደ ፌዴራል መንግስት ነበረ ገፍቶት የነበረውና ምንም እንኳን ፌዴራል መንግስት ክልሎችን የመደጎም፣ ዜጎችን ከችግር የማውጣት ስርዓትና ደንብ የማስከበሩ እንዳለ ሆነ ዋና ተጠያቂውና ዋናው በወቅቱ መከላከያ መጥቶ ጦርነት ትግራይ ክልል ላይ እንዲከሰት ህዝቡን ከኋላ አልተሰለፈም ለማለት አይቻልም። አሰልፎ ፌዴራል መንግስትን የወጋ ወገን ይመስለኛል አንድ ቁጥር ጠያቂው የአንበሳውን ድርሻ መውሰድ መቻል አለበትና አሁንም ደግሞ ምናልባት implication ኑ ያ ጡንቸኛ ወያኔ ትዕቢታቸው ስለተነፈሰ ምን ያህል እንደተዳከሙና even ቆምንለት የሚሉትን ህዝብ ደህንነት መጠበቅ እንዳልቻሉ ነው የሚመለከተውና አሁን ከወዲያ ወዲህ ድንጋይ መወርወሩ አይጠቅምም። ምክንያቱም ላለፈው ክረምት ቤት ስለማይሰራ አሁን ያለውን የትግራይ ክልላዊ ብሔራዊ መንግስት ጊዜያዊ አስተዳደር አቶ ጌታቸው ረዳ ቡድኑ፣ የህወሓት ቡድን እንዲሁም ደግሞ ፌዴራል መንግስት ተባብረው ህግና ስርዓትን ማስከበር፣ አደብ ማስገዛት ያለባቸው ይመስለኛል። እንግዲህ የፌዴራል መንግስቱ በኦሮሚያም በአማራም ክልል ባለው ህግ ማስከበር ስራ ስለተወጠረ ለዛ ብዙ ትኩረት አልሰጠ እንደሆነ አላውቅም። ነገር ግን በየትኛው መስፈርት ትግራይ ሴት መደፈር የለበትም፣ ዜጎች መራብ መቻል የለባቸውም። ባለፈው እንደውም ዩኒቨርሲቲ መምህራኖች በ dormitory እንደገቡ ምንድነው ቀለብ የሚሰፈርላቸውን ፕሮግራም እንደዛ እንዲጀምርላቸው ጥያቄ ሲያቀርቡ እንደነበር በጨረፍታ ዜናውንም ሰምቻለሁና በየትኛው መስፈርት ህዝቡ መጎዳት መቻል የለበትም። ሌሎች ክልሎችም ተረባርበው የትግራይን ህዝብ ከስርዓት አልበኝነት እንዲሁም ደግሞ ከኑሮ ውድነቱ ማላቀቅ መቻል አለባቸው እላለሁ። ግን ሁሉም ጋር ኑሮ ውድነቱ ቢኖርም የከፋውን ዜጋን እስከ መግደል ሊደርስ የሚችል ችግር ታለ ያንን ማርገቡ ጥሩ ይመስለኛል። አሁንም ክልሉን በማረጋጋት ስርዓት አልበኝነትን በማስወገድና ስርዓትና ሕግን በማስከበር ክልሉን የሚያስተዳድረው የክልሉ ገዢ ፓርቲ ወያኔ አንበሳውን ድርሻ መውሰድ መቻል አለበት ብዬ እላለሁ። ሌላኛው አማራ ክልል ላይ ያለው ውድመት ወደ 13 ቢሊዮን ኪሳራ እስካሁን ደርሷል ነው የሚባለው። አሁን እንግዲህ ከፌዴራል መንግስት ጋር ፋኖ የሚባለው መነሻና መድረሻው የማይታወቅ ቡድን እዚህ narrate እንደተደረገው አይደለም፣ መነሻውም አይታወቅም መድረሻውም የማይታወቅ ራዕይ አልባ ቡድን ጦርነት ካነሳ በኋላ ይሁን ይሄ ውድመት የደረሰው አላውቅም። አማራ ክልል በትግራዩም ጦርነት ጊዜ ከባድ ጉዳት ከባድ ውድመት ደርሶበታል። በእርግጥ እዚህ ክልል ይሄ ቡድን ትግራይና የፌዴራል መንግስት በሚዋጋበት ጊዜ አብሮ የዘመተ ተጋድያለሁ፣ ለሀገር ቆሜያለሁ፣ መከላከያ የሀገር ሰራዊት ነው ብሎ አብሮ የዘመተ ቡድን የመከላከያ ጡንቻና ክንድ ሳይገነዘብ እንዴት ባገኛት መከላከያን ከጀርባ መጥቶ ባገኛት ጥቁር ክላሽ እና ምናልባት በዛገ መሳሪያ ጫካ ገብቶ ፌዴራል መንግስት ላይ መከላከያ ላይ እንዴት እንደተኮሰ አላውቅም። ውድመቱ አሁንም በድርድር የማያልቅ ከሆነ አሁንም ይቀጥላል። ጦርነቱ እየተደረገ ያለው አማራ ምድር ላይ ነው። ምናልባት ከተሞችን አላዙ እንጂ ገጠር ገጠሩ ላይ አልፎ አልፎ ወዲያ ወዲህ እየተንቀሳቀሱ የገበሬው የእርሻ የማረስ የማምረት ለገበያ የማውጣት የምርቶች ዝውውር በእንደዚህ አይነት ሁኔታ የሚቀጥል ከሆነ ውድመቱ እየቀጠለ የሚሄድ ነው የሚሆነው። መውጫው መንገዱ እንግዲህ ቆምንለት የሚሉት ዓላማ አለ። አንደኛ ከአማራ ሕዝብ ላይ የሐሰት ትርክት ማስወገድ፣ እንዲሁም ደግሞ ህገ መንግስቱ ውስጥ አልተወከልንም፣ የአማራ ህዝብ ደግሞ እንደ ቁመቱ እንደ ስፋቱ በሀገር አቀፍ ደረጃም በህገ መንግስቱ እንደገና ድርድር ተደርጎ ህገ መንግስቱ ዲዛይን ይደረግ፣ እንዲሁም ደግሞ በብሔር ብሔረሰቦች መካከል ያሉ በክልሎች ያሉ የአማራዎች ደህንነት ይጠበቅ የሚል ነው። በእርግጥ የነበረው ህገ መንግስት አማራን ብቻ ነው ያላሳተፈው ወይንስ ሌሎች ብሔር ብሔረሰቦችንም አላሳተፈ የሚለውን በትኩረት በምትመለከትበት ጊዜ በእርግጥ እኔ በወቅቱ ኦሮሚያ ውስጥ ነበርኩ። የትኛውም ብሔር ብሔረሰብን ያማከለ ህገ ማን ነው ያሳተፈ ህገ መንግስት አይደለም። አስተያየት በሚሰጥበት ጊዜ በወቅቱ ለይስሙላ አስተያየት ይሰጣል። ከዛ በኋላ reject ነው ሲደረግ የነበረውና በወቅቱ በፈረጠመው ስልጣን ላይ በነበረው መንግስት አካሄዱን እየተለሙበትና የሄዱበት ሁኔታ ነበር። ሆኖም ግን የብሔር ብሔረሰቦችን ጥያቄ አላካተተም። ሙሉ በሙሉ እንኳን መልሷል ባልል እንደኔ አላካተተም ለማለት አይቻልም። ይሄም ጥያቄ ቢሆን ለምን ይነሳ የሚባል ጥያቄ አይደለም። ይሄም ሊፈታ የሚችለው በድርድር ነው። በክልሎች ስላሉ የአማራ ጉዳይ እንደ አህያ ባህሎች ናቸው። ይሄ ቡድን በክልሎች ያሉ ሌሎች ብሔር ብሔረሰቦችን ሊጠብቅ የሚችለው የክልሉ ህዝብ እንጂ ከሩቅ ስንት ኪሎ ሜትር ሆኖ አይ ገዳው እያለው የሚፎክር ወደ ሰማይ ተኳሽ ቡድን ሊከላከለው የሚችለው። ይሄ ጥያቄም በጥያቄነቱ በእርግጥ አማራ በክልሎች ተጎድቶት ሆነ ተፈናቅሎት ሆነ በብሔራቸው በደማቸው በቋንቋቸው ተፈናቅሎት ሆነ ይሄ እርምት መወሰድ ቢኖርበትም ይሄ ቡድን ግን በየትኛውም መስፈርት በየትኛውም የፖለቲካ ቀመር ክልሎች ላይ መጥቶ ይሄንን ማስጣል የሚችል አይመስለኝም። ይልቅ ሌሎችን ብሔር ብሔረሰቦች በጠላትነት ቆምኩለት ባሉት ህዝብ ላይ ከማነሳሳት ውጪ አንዳችም ፋይዳ ያለው አይመስለኝም እና ይሄ እንደዛ መታየት ብችል ጥሩ ነው የሚመስለኝ። ደቂቃ አስተርፎ ወደፊት ማሳለፍ ይቻላል። ወዳጃችን
መጠቀም ካለብህ አሁን ነው መጠቀም ያለብህ። 1 ሰዓት 1 ደቂቃ ከ40 ሰከንድ አለ። ግን ማቆም ካለብህ ማቆም ትችላለህ። የግድ መጨረስ የለብህም።
እሺ ወዳጄ thank you። ለሌላ ሰጥ።
እሺ ባባ ይዞ
አሎ ቴዲሻ።
እንዴት ነው? ሁሉ ሰላም ነው? 9 ደቂቃ አለ።
አሎ እኔ ልቀጥል?
ቀጥል ቀጥል።
አመሰግናለሁ ቴዲዬ። አንተ የሚያነሳቸው ነገር አለ፣ ነገራቶች አሉ። አጀንዳዎቹ መሰረታዊና መነጋገርን የሚጠይቁ ናቸው። ከትግራይ ጋር በተያያዘ ትግራይ ክልል ውስጥ ጋር ካለ ድምጼ ይሰማል አይደል ቴዲ?
ይሰማል ይሰማል።
ቴዲሻ በቃ ሰዓቴን ያይዙ። እኔ ሳወራ ወላደ ጫና አምቡላንስ ነው የሚሆነው ሰዓቱ። ትግራይ ክልል ላይ የሚነሱ ስርዓት አልበኝነትን በተመለከተ በሁለት መልኩ ማየቱ ተገቢ ነው። አንደኛው ከተነሳው ነገር አንጻርና መሬት ላይ ካለው ነገር አንጻር ማየቱ ተገቢነት ያለው ይመስለኛል።
አንድ ወዳጃችን ሲያነሳ ትኩስ ድንች ያደረገው የፌዴራል መንግስት ከክልል መንግስት ቀጥሎ በክልሉ ሰላም ጉዳይ ላይ ሊጠየቅ እንደሚችል ዘንግቶት የክልሉ መንግስትን ጊዜያዊ የሽግግር መንግስቱን ተጠያቂ ሳያደርግ የፌዴራል መንግስት ተጠያቂ ሊሆን ይገባል ብሎ የመጣበት መንገድ at the same time ምን አለ መጨረሻ ላይ መጥቶ በግለሰብ ደረጃ አብይ አህመድ ከአጎራባች ክልሎች እንኳን በሰላም እንዳይኖሩ ለማድረግ ይፈልጋል አለ። Which means alliance ፍለጋ ነው። ዛሬ I think በእኔ እምነት ለጥፋት ለጦርነት alliance ከፋኖ ጋር የሚፈጥር ተጋሩ ያለ አይመስለኝም። የክልሉ መንግስት መጠየቅ አለበት እዛ አካባቢ ለሚፈጠሩ ነገሮች። ቀጥሎ የፌዴራል መንግስት ይጠይቃል። ሳይጠየቅ ይቀራል የሚል እምነት ኖሮኝ አይደለም። ሁለተኛ እዛው point ላይ የትግራይ ወጣት አሁን የተረዳ ይመስለኛል። ለትግራይነቱ ሳይሆን ለህወሓት ስልጣን ማቆያ መዋጋቱ የገባው ይመስለኛል። ፊት ለፊት መድረክ ላይ መጥተው ስለማይናገሩ so ያንተን ስልጣን ላስጠብቅ በዚህ ደረጃ ሄጃለሁ ምን ታመጣለህ ነገር ነው የፖለቲካ ግምት ትሰራ ልታገኝ የሚችለው እዛ አካባቢ ማለት ነው። ይሄ በዚህ ቢታይና liable መሆን ካለበት ከክልል መንግስት ጀምሮ liable ቢደረግ ማለት ነው። እኔ በደንብ መናገር የምፈልገው ድርድርን በተመለከተ ነው። አንዱ ወዳጃችን ሲናገር ድርድርን በተመለከተ የጨነቀው እርጉዝ ያገባል አለ። በነገራችን ላይ አሸናፊ ነው እንደራደር የሚለው። ካንተ በላይ ስለ ህዝብ የሚጨነቅ መንግስት ነው እንደራደር የሚለው። አንተ በህዝብ እየነገድክ ጦርነት ነጋሪት እየጎሰምክ አካባቢውን የጦርነት ቀጠና አድርገህ መኖር ነው የምትፈልገው። መንግስት ደግሞ ለመረጠው ህዝብ የሚራራ ለመረጠው ህዝብ የሚጨነቅ ስለሆነ ድርድር ይፈልጋል። እዚህ ጋር ያላችሁ ሁለት ፋኖች አበደን ተስማምታችሁ አታውቁም። እስክንድር ነጋ ነው ስለ ድርድር ትንሽ ነገር ሲያነሳ የነበረው። የነ ዘመነ ካሴ team ስለ ድርድር የሚባል ነገር ወሬው መነሳትም አይፈልግም። Already ሰብረነዋል፣ የአብይ አህመድን መንግስት አፍርሰናል ብለዋል። እኛ ትመጣላችሁ ብለን ነበረ። Almost ሳትመጡ ቀራችሁና ያላችሁበት ሁኔታ check ለማድረግ የደረሳችሁበት ሁኔታ ለመጠየቅ ደሴ ድረስ ትላንት ሄደን ነበር። የላችሁም እናንተ ህዝባዊ መሰረት የሌላችሁ ሰዎች፣ ህዝባዊ ጥያቄ ይዛችሁ ያልተነሳችሁ ሰዎች በጥቂት የህዝብ ጥያቄ አሸዋራችሁና አጣማችሁ ለግል ጥቅማችሁ አውላችሁ በህዝብ ስም የምትነግዱ ሰዎች ስለሆናችሁ ነው ድርድርን መቀበል ሽንፈት የሚመስልህ። ና ተደራደር፣ ቁጭ ብለህ ተነጋገር መባልን እንደ አሸናፊነት የምትቆጥረው ስህተት ነው። መደራደር ማለት ለህዝብ with minimum cost የፍትህ ጥያቄ ምላሽ እንዲሰጥ ማድረግ መቻል የፖለቲካ ስልጣኔ ርቀትና well organized መሆን መደራጀትን የሚያሳይ ነው። አልተደራጀህም፣ well organized አልሆንክም። ሶስት፣ አራት፣ አምስት፣ ስድስት ከዛ በላይ type ያለው ፋኖ አለ። መንግስት እኔ ቴዲ ቤት for the first time ስገባ አነሳ ነበር። መንግስት ግራ የሚገባው ድርድር ቢባል ከማጋ እስክንድር ያኮርፋል ከዘመነ ብትደራደር፣ ምሬ ያኮርፋል ከእስክንድር ብትደራደር። መላቅጡ የጠፋው ስብስብ ስለ ድርድር ሲነሳ አንስተ ማምጣቱ ተገቢነት የለውም። ሁለተኛ ሲነሳ የነበረ ነገር አለ። ሰዎች ይሞታሉ በሚለው ልንስማማ እንችላለን። ሰዎች አላግባብ ይገደላሉ፣ ለነፍሳቸው ፍትህ ሊያገኙ ይገባል፣ secure ሊሆኑ ይገባል። ከዚህ ባሻገር ሰው በማንነቱ ተመርጦ ሊገደል አይችልም። ለአማራ ህዝብ ጠላት አታፍሩ። ለአማራ ህዝብ ከሌላው ህዝብ ጋር ተዋዶ እንዳይኖር የሚያደርግ አጀንዳ አታራግቡ። የትኛውን የአማራ ህዝብ ጥያቄ ነው ይዛችሁ እናንተ የመጣችሁት? የአማራ ህዝብ ጥያቄ ለመሆኑ ማሳያችሁ ምንድን ነው? የአማራን ህዝብ ጥያቄ ለመሆኑ ማሳያ ትላንትና ጠቅላይ ሚኒስትር ዶክተር አብይ አህመድ ወሎ ላይ እንደ ልቡ ሲሆን ፕሮጀክቶችን ሲያይ ሲጎበኝ ህዝባዊ መሰረት ቢኖርህ ህዝባዊ ድጋፍ እንዳይኖረው ማድረግ ትችል ነበር። ህዝቡ የአማራ ህዝብ የማያምንባችሁ ሰዎች ናችሁ። ሌት ተቀን በማንነት ተገደልክ፣ አማራ በማንነቱ ተገደለ ብሎ ከኦሮሞ ወንድሙ፣ ከስልጤ ወንድሙ፣ ከከምባታ ወንድሙ፣ ከሀዲያ ወንድሙ ጋር ከሌላውም ጋር እንዳይኖር የምታደርጉ ሰዎች ናቸው። So መንግስትን ለመተቸት አትላከክ፣ ህዝብን ልቀቅ። ህዝብን መሰረት አድርገህ የምትመጣ ከሆነ ህዝባዊ ጥያቄ ይዘና minimum cost በሚያደርግ ሁኔታ የህዝብን ጥያቄ ያስመልስ። በጣም በሚያሳፍር ሁኔታ ድርድር በዚህ ጋር ተብሎ በዚህ ጋር ወታደር ይልክ ነበር፣ የሚደፍር ወታደር ይላል። የፖለቲካ ልዩነቶቻችን እንኳን የሚፈቱት በወታደር ነበር።
ሰዎች የፖለቲካ ልዩነት ቢኖራቸው አንድ አይነት understanding የሚኖራቸው in terms of ወታደር ነው። ወታደር አንተ በምትለው ልክ ደፋሪ፣ አንተ በምትለው ልክ አዋራጅ አይደለም። የሀገር መከላከያ ሰራዊት ኢትዮጵያ ውስጥ በሌላውም ዓለም የሀገር መከላከያ ሰራዊት ሲሆን political right ኡን በገዛ ፈቃዱ limit አድርጎ እኔና አንተ በመረጥነው መንግስት ለመተዳደር ዝግጁ ሆኖ የሚገባ ኃይል ነው። ይህን ኃይል disrespect አድርገህ ደፋሪ ነው ምናምን ጌታቸው ረዳ ሲል የሰማኸው በእውቀትም ስለሚያወራ ያምርበታል፣ እሱ መተንተንም ስለሚችል ያን ጥራዝ ነጠቅ ወሬ ይዘህ መጥተህ ደፋሪ ነው መከላከያ ሰራዊት በባስ ይገባል እንደዚህ ያደርጋል። Disrespect ማድረግ መከላከያ ሰራዊት ትክክል አይደለም። መከላከያ ሰራዊት ዜጎች በፈቃዳቸው የመረጡትን መንግስት አንተ በትጥቅ ትግል እንዳትንደው የኢትዮጵያ ሕዝብ መንግስትን አደራ የሰጠው ለሀገር መከላከያ ሰራዊት ነው። አንተ ትጥቅህን ቁጭ እስካላረክ ድረስ፣ በየትኛውም ኃይል ቁጭ አድርገህ እስካልተደራደርክ ድረስ የሀገር መከላከያ ሰራዊት ከአንተ ጋር ፊት ያደርጋል፣ ይዋጋል። መጥቶብን ነው ይላል። የክልሉ መንግስት ጋብዞት ነው። ካካ በመደበኛው የህግ ስርዓት ማስተዳደር አልቻልኩም፣ ባለኝ የጸጥታ ኃይል ክልሉ ማረጋጋት አልቻልኩም፣ so የፌዴራል መንግስት interfere አድርግ ብሎ ጠይቆ ነው። ዝም ብሎ ተነስቶ ጋልቦ የገባ አይደለም። ስለዚህ ትችቶቻችንን በመርህ ላይ እናደርጋቸው። ትችቶቻችን ላይ ዲሲፕሊን ሆነን ፖለቲካ እንስራ። ፖለቲካ ስራ ደግሞ ለህዝብ ጥቅም ነው መስራት ያለብን። እኔ ደግሜ ልንገርህ፣ እዚህ ጋር ካላችሁ በአማራ ደም ከምነግዱ ፋኖ ነኝ ባዮች ይልቅ እኔ አማራ ያልሆንኩት በብሔር ስልጤ የሆንኩት እኔ ለአማራ ህዝብ እቆረቆራለሁ፣ እኔ ለአማራ ህዝብ እጨነቃለሁ። For sure ነው የምነግርህ። Because እኔ የምደግፈው መንግስት በአማራ ህዝብም ጭምር የተመረጠ ነው። ይህንን መረዳት ካልቻልክ ፖለቲካ መስራት አልቻልክም ማለት ነው። ጥራት ሁል ጊዜ መጥተህ ፖለቲካን ሌላው ላይ ለማጋባት፣ ፖለቲካን ሌላው ላይ ለመስጠት በምትሞክረው ልቀት ልክ የእያንዳንዱ ያንተ ንግግር ለህዝብ ጠላት እያፈራ ነው የሚመጣው። ሶስተኛ፣ ከሐሰት ትርክት ጋር በተያያዘ መስተካከል ያለባቸው ሊነገሩ የማይገቡ፣ በኢትዮጵያ ታሪክ ውስጥ አንድም ገዢ መደብ ለይቶ ህዝብ ጠቅሞ አያውቅም። የትኛውም መንግስት ለአንድ ህዝብ ሊሰየም አይገባም። ይህ የኔ አቋም ነው። የሐሰት ትርክቱን ግን accept ታደርጋላችሁ እኮ ነው። አሁን የአማራ እዚህ ጋር የፋኖ ፖለቲከኞች የሐሰት ትርክቱን accept ታደርጋላችሁ፣ እናንተ ትቀበሉታላችሁ። እንዲህ እንባላለን። ለምንድን ነው የምትቀበለው? አልነበርኩም ብለህ defense አታደርግም እንዴ? እንዲህ እንባላለን እኮ silence the amount of acceptance ነው። Rebut ካላረግ ተቀብለዋል ነው። ከተቀበልከው ደግሞ መሀይቡ ይነሳና ያልተማረው ይነሳና አንተ የተቀበልከውን የሐሰት ትርክት ይበልጥ አስፋፍሞ ይበልጥ አስፍቶ ይጭንብሃል። After all ምንድነው መሆን ያለበት? የሐሰት ትርክቱን defense ማድረግ መቻል አለባችሁ። ልትቀበሉ አይገባም። እንዲህ አንድ okay ቴዲዬ፣ አንድ ተጋሩ የኢህአዴግን ሁሉ ቅሌትና መስቀልቅል ሲቀበል አይተህ ታውቃለህ? ነገር ግን በሐሰት ትርክት ግን የኢህአዴግ ቅሌትና መስቀልቅል በሙሉ ለማን ይሰጣል? ለህወሓት ይሰጣል። አሁን ያለው ስርዓት ላይ ለኦሮሞ ይሰጣል። ቀደም ሲል የነበረው ስርዓት ላይ ደግሞ የነበረው ለምን ትቀበላለህ? ልክ ሌሎቹ እንደማይቀበሉት አለመቀበል ነውና ፖለቲካ ስትሰሩ ህዝብን መሰረት ባደረገ መልኩ የህዝቦቻችሁን ችግር ለመፍታት ከሌላ ህዝብ ጋር የእናንተን ህዝብ በማያጋጭ መልኩ መስራት ተገቢነት ሊኖረው ይገባል የሚለውን ነገር ለማንሳት ነው። ቴዲዬ part two ላይ እመጣለሁ። አመሰግናለሁ።
አልቋል። እሺ፣ thank you አዲስ ታይምስ። ወደኋላ ልመለስና ወደ ዳንኤል እመለሳለሁ። እሺ፣ 9 ደቂቃ ልትጠቀም።
እኔ ነው ወይስ አዲስ ታይምስ ነው?
አዲስ ታይምስ፣ ከዛ ወደ አንተ እመጣለሁ።
Okay, thank you። እሺ።
Mute ነህ፣ mute ነህ።
Okay, thank you ቴዲ፣ በጣም አመሰግናለሁ። አማራ ክልል ላይ በሚደረገው ለአንድ ዓመት በቆየው ጦርነት 13 ቢሊዮን ብር ውድመት ደርሷል የሚለው እኔ እንደውም ቁጥሩ የተቀሸበ ነው ይመስለኝ። ከዛ በላይ ውድመት ይደርሳል። የደረሰው ደግሞ በመንግስት ነው። ንጹሐን ነው የሚገደሉት። ወታደሮች ሰብል፣ የአርሶ አደር ሰብል ሲያቃጥሉ አይተናል። ሰሜን ሸዋ ላይ ብዙ ብዙ ውድመቶች ይደርሳሉ። ተማሪዎች ትምህርት ቤት አይገቡም። ይሄ የሚያሳዝን የአማራ ሕዝብ የዕለት ተዕለት በዚህ ጦርነት፣ ለነፃነት በሚያደርገው ጦርነት መንግስት በከፈተበት የ genocidal war እየገጠመው ያለ የኢኮኖሚ የሰብአዊ ቀውስ እንዳለ ይታሰባል። ይሄ ግን ቁጥሩ በጣም ያነሰ ነው። ያው ትዝ የሚል ከሆነ ቴዲ፣ በ8 ወር ሙሉ የትግራይ ጦር ወይም TDF የሚባለው፣ የመከላከያ ሰራዊትና የ TDF ትግራይ ክልል ላይ ካደረጉት ጦርነት በባሰ 8 ወር አማራ ክልል ውስጥ ነው የተደረገው የምታስታውስ ከሆነ። እና ያ የ8 ወር ጦርነት ያደረሰው ወደ የአማራን ክልል ወደ 30 ዓመት ወደኋላ ነው የወሰደው የምታስታውስ ከሆነ። እና ትግራይ ላይ ግን መንግስት፣ ይሄ መንግስት ትግራይ ላይ ወደ 100 ለምን አደረገ እያልኩ አይደለም፣ ተገቢ ነው። እንዲሁም ትግራይም በጣም ወድሟል። ሁለቱም ክልሎች ወደኋላ ነው የተመለሱት። እውነት ለመናገር አብይ አህመድም በቃሉ በሻሽ አድርገነዋል፣ ትግራይን በሻሽ አድርገነዋል ነው ያለው። ትክክል ነው፣ ወደዛ መልሶታል። ግን የትግራይ ልጆች at least ዲፕሎማሲ ስለሚያውቁ፣ ከነጮቹ ጋር በደንብ ግንኙነት ስላላቸው፣ ጥሩ ግንኙነት ስላላቸው ወደ 100 ቢሊዮን ብር ተመድቦ እዛ ላይ ወጪ እየተደረገ recover እንዲያደርጉ ወይንም ነገሮች እንዲስተካከሉ ተደርጓል። አማራ ክልል የሚገርም ነገር አሁን ይሄ 13 ቢሊዮን ብር ወደመ የሚለው prior ካለው ጋር 30 ዓመት ወደ ስንትና 300 ምናምን ቢሊዮን ብር ነው ወደመ የተባለው የዛኔ የሰማሁት ካልተሳሳትኩኝ፣ ቁጥሩ ልትነግረኝ ትችላለህ። በ TPLF ጦርነት ጊዜ። እና ሁለቱን ደምረህ ስታየው በጣም ብዙ ሰብአዊ ቀውስ ነው እየተፈጠረ ያለው። ክልሉ እንግዲህ ለ50 እና ለ60 ዓመት እንዳይነሳ ተደርጎ በመንግስት እየተሰራ ያለበት ሁኔታ ነው። ህዝቡ እዚህ ጋር ምንድን ነው ለምንድን ነው አንዳንድ ሰው ሊጠይቅ ይችላል። ካለ ለምን ፋኖች ይዋጋሉ? ለምን እጃቸውን አይሰጡም? ለምን ህዝቡ ለምን ዝም ብሎ አይተኛም? የሚል ጥያቄ አይምሮ ውስጥ ሊያጭር ይችላል። ግን ይሄ ጦርነት፣ ይሄ የአማራ ህዝብ እያደረገ ያለው የህልውና ጦርነት ነው። የህልውና ጦርነቱ ደግሞ አማራ በወለጋ፣ በአዲስ አበባ፣ በተለያዩ ቦታዎች ላይ በዘሩ በማንነቱ ተለይቶ ይገደላል፣ ይጨፈጨፋል፣ ሀብት ንብረቱ ይወድማል። እንደምናስታውሰው አዲስ አበባ ላይ አትገባም ተብሎ ከየትኛውም ክልል በበለጠ በሀገራችን ተሰምቶ በማይታወቅ፣ በሌላ ዓለም ላይ ምን ያለ አይመስለኝም ቴዲ፣ አንድ ህዝብ ወደ ሀገሩ ወደ መሀል ሀገሩ ሲሄድ አትገባም ተብሎ በፖሊሶች የሚደበደብበት፣ በፖሊሶች ለሶስት ለአራት ቀን የሚታገትበት እኔ ሌላ ዓለም ላይ ያለ ብዬ አላስብም። እና ይሄ ህዝብ እንደዚህ አይነት ነገሮችን face እያደረገ እንደዚህ እንደዚህ አይነት ነገሮች የህልውና ችግሮች ስላጋጠሙት፣ የህልውና ጥቃት ስለደረሰበት የሚያደርገው ራሱን ነፃ የማውጣት ትግል ነው። አሸናፊ ሆኖ በደሙ ባጥንቱ ማንነቱን የማስከበር፣ መብቱን የማስከበር ትግል ነውና የሚደርሰው ውድመት ምን ለማለት ነው? የሚደርሰው ውድመት የአማራ ህዝብ ፍላጎት አይደለም። በፌዴራል መንግስቱ ሆን ተብሎ ታቅዶ ይሄንን ህዝብ ለማጥፋት፣ ይሄንን ህዝብ በኢኮኖሚ ለማደህየት የሚደረግ መሆኑን መታወቅ አለበት እላለሁ። በጣም በሚገርመው ሁኔታ ምንም ይሄንን እንኳን ለማስተካከል የሚደረጉ ነገሮች የሉም። አንዳንድ እርምጃዎች የሚደረግ በመንግስት የሚደረግ ነገር የለም። እንዲያውም የኢኮኖሚ ችግሩን የሚያባብሱ ነገሮች፣ የህዝቡ ላይ የሚደርሰውን ውድቀትና ድቀት፣ የኢኮኖሚ ድቀት የሚያባብስ ነገር ነው መንግስት እያደረገ የቀጠለው። የዚህ መፍትሄው ግን ምንድን ነው ካልከኝ፣ መፍትሄው በፋኖ መካከል የሚደረግ የፋኖ ታጋይ መሪ ነን የሚሉ ሰዎች፣ አንዳንድ በሰፈርና በስልጣን ጥመኝነት ያበዱ ሰዎች ከዚህ ከመጥፎ አስተሳሰባቸው ወጥተው የህዝቡን ብሶትና በደል ተገንዝበው የአማራን ህዝብ የሚያሻግር ትግል ማድረግ አለባቸው ብዬ ነው የማስበው። ይሄ መፍትሄ ነው የሚሆነው። ሌላው እንግዲህ እነ ባባ ያነሱ ስም ለካ ይጠራል።
2 ደቂቃ። እሺ፣ አፉ ብያለሁ። በቃ ሂድ፣ ሰው ስለበዛ።
Okay፣ በቃ ጨዋ ሆናል ዛሬ። ጥሩ የብልጽግና ካድሬነትን እያስመሰከርክ ነው። በጨዋነት ከመሪዎችም በልጠሃል። ጥሩ ነው። 2 ደቂቃ እንዳሰጠው በቃ ይቅር ብሎኛል። እና አሁን እንግዲህ የተነሱት ሀሳቦች በድርድር ዙሪያ እኔ የድርድሩ ነገር ነው ማነሳው። ድርድር ኢትዮጵያ ውስጥ እኔ ቴዲ ድርድር ይኸውልህ ከ TPLF ጀምሮ ቅንጅትና TPLF ያደረጉትን በ1997 ድርድር ይኸው ድርድር ተብሎ ቅንጅት ህዝብ ጠርቶ ህዝብ አስተባብሮ 4 ሚሊዮን ህዝብ አደባባይ ላይ አሳይቶ፣ show force አሳይቶ፣ ጉልበቱን አሳይቶ፣ ህዝባዊነቱን አሳይቶ መለስ ዜናዊ ምንድን ነው ያላቸው? እንደራደር፣ በቃ እንደራደር፣ ከሰማይ በታች እንዲሁም ቃል በቃል የምታስታውስ ከሆነ ቴዲ ከሰማይ በታች የማንስማማበት ነገር የለም አለ። እሺ ያሉና ለድርድር ተቀመጡ እነዚህ ሰዎች። Then ምንድን ነው የሆነው? የዛን ጊዜ የምታስታውሰው አደራዳሪዎች international community ነበረ።
እነሱ ከሀገር እስኪወጡ 2-3 ቀን መለስ ዜናዊ አፍኖ ያደራድራቸው ነበር። ማለት ከነበረከት ስምኦን ከቅንጅት ሰዎች ጋራ አዳራሽ ውስጥ እየተደራደሩ እነዛ international community ው አምባሳደሮቹ ለዚህ ጉዳይ የመጡ ሰዎች ከሀገር ወጡ። Next day መለስ ዜናዊ ሰብስቦ እስር ቤት ነው የበተናቸው። ከዛ በኋላ ደግሞ በህዝብ ላይ ጥይት ነው የተኮሰው። እና ድርድር ኢትዮጵያ ውስጥ ሰርቶ ያውቃሉ to begin with? አሁን የሚደረገው ድርድር ደግሞ አሁን አንድ ቪዲዮ እያየው ነበር እዚህ ከመግባቴ በፊት። እንደው ዛሬ ስላልተዘጋጀው ኮምፒውተሬን አላዘጋጀውም እንጂ አመጣልህ ነበር። የአማራ ክልል አደራዳሪ ተብለው ከተመረጡት 15 ሰዎች አንደኛው የብልጽግና የአብይ አህመድ ልክ እንደዚህ እንዳሉ ካድሬዎች የሚያመሰግን፣ ለአብይ አህመድ ሱባኤ የሚገባ፣ ውዳሴ የሚያቀርብ፣ በየቀኑ የሚያመሰግን ሰውዬ ነው፣ ካድሬ ነው። እሱ አደራዳሪ ሆኖ ምን አይነት ድርድር ነው የሚኖረው? እንግዲህ እንደዚህ አይነት ሰዎች ናቸው የተመለመሉትም ነው የምልህ። ስለዚህ ድርድር በመሰረታዊ ደረጃ እኔ አልጠራውም። ድርድር መደረግ አለበት። ግን ምን አይነት ድርድር ነው የሚደረገው? Fair የሆነ ገለልተኛ የሆነ ድርድር ይደረጋል የሚለው አይደረግም እንጂ ድርድር ቢኖር ከብልጽግና ጋርም ሆነ ከአማራ ብልጽግና ጋር ከፌዴራል መንግስቱ ጋርም ድርድር መደረጉ በመሰረታዊ ሁኔታ አስፈላጊ ነው ብዬ ነው የማምነው። መደረግ አለበት። ችግሩን በድርድር ለመፍታት መሞከር አለበት። ግን የምክክር ኮሚሽኑ ይሄ አሁንም የድርድር ኮሚቴም ተብሎ የተቋቋመው በፓርቲ ስር ያሉ ሰዎች፣ ለብልጽግና affiliation፣ በብልጽግና እጅ የወደቁ ሰዎች የተሞላ ነው። ስለዚህ ድርድር የሚባለው ነገር እኔ ምንም አይሰራም። ስለዚህ የአማራ ህዝብ መውጫው መንገዱ ምንድን ነው? ኃይሉን እያሳየ፣ ፋኖ ጉልበቱን እያሳየ የድርድር በቂ ቦታ ላይ ሲደርስ መንግስትን አስገድዶ ጥያቄዎቹን እንዲመልስ ማድረግ የሚችልበት ሁኔታ እንዲፈጠር ነው የሚፈልገው እንጂ አሁን ባለው ሁኔታ፣ okay, thank you። አሁን ባለው ሁኔታ ድርድር የሚለው ነገር ዝም ብሎ ጉንጭ አልፋ ነው የሚሆነው። Thank you ቴዲ። በሚቀጥለው እንትን ነው።
ምናልባት ዜናውን በደንብ ያላነበባችሁ ሰዎች ካላችሁ አሁን የተመረጡት አደራዳሪዎች ሳይሆኑ ለድርድር የሚወስዳቸውን ጥርጊያ የሚያመቻቹ ሰዎች ናቸው። ባህር ዳር ላይ በተደረገው የሀገር መከላከያ ሰራዊት አመራሮች እና ከአማራ ሕዝብ ጋር ባደረጉት የሰላም ውይይት 15 ሰዎች ተመርጠዋል። እነዚህ 15 ሰዎች አደራዳሪዎች ሳይሆኑ ወደ ድርድር ሁለቱን ወገኖች ወደ ድርድር የሚወስዱ ወገኖች ናቸው እና በዛ እንዲታረም ለማለት ያህል ነው። እሺ ዳንኤል፣ 9 ደቂቃ አለ።
Okay, thank you ቴዲ። የምናገረው የምሰጠው ሀሳቤ የራሴን ሀሳብ ነው። ህብረተሰቤን አልወከልኩም፣ ፋኖን አላወከልኩም፣ ወይ ደግሞ ህዝባዊ ሰራዊቱን የምደግፈው የለም። የምናገረው ነገር በሙሉ ጥሩ ነገር ስናገር ከራሴ ነው። ከስህተት ደግሞ ከሰራው ደግሞ ራሴ ብቻ ነው የምጠይቅበት። ማንም የወክለኝ ህብረተሰብ የለም። እኔ ነኝ፣ ዳንኤል ነኝ የማወራው ማለት ነው። በመጀመሪያ ፈቃደኛ ከሆንክ conflict mentality ያለባቸው ህብረተሰብ ብሎ የተዘለፍ ነው አለ በብርሃኑ ጁላ። የ30 ሰከንድ ነው እንደ መንደርደሪያ እንዲሆነኝ እሱን ባሰማ ፈቃደኛ ከሆንክ thank you።
አራት ኪሎ ግባ፣ የአባትህ ቤተ መንግስት እንደዚህ አይባልም። በጣም ስድ አደግ የሆነ ሰው እንኳን እንደዚህ አይባልም። እኛ ግን ማንም እንደዛ ያድርግ፣ ማንም እንደዛ ያድርግ፣ ማንም ይሞክር፣ እስትንፋሳችን እስካለ ድረስ እንታገላለን። ጥሩ እየሄድን ነው። እንትኑም እየቀነሰ ነው። ይሄ እብደቱም እየቀነሰ ነው። ምንድን ነው ይሄ conflict mentality የወረረው ማህበረሰብ?
Okay፣ እንግዲህ ብርሃኑ ጁላ conflict mentality የወረረው ህብረተሰብ ብሎ ዘልፎናል። እንግዲህ conflict ከወረረው ህብረተሰብ ትግሉን በጣም ጥሩ እየሄደ ነው ብሏል። እንግዲህ የአባታችሁን ቤተ መንግስት መመኘት አትችሉም። መቼስ የአፄ ምኒልክ ቤተ መንግስት የሁሉም ኢትዮጵያውያን ቤት ነው ብዬ ነው የምወስደው እኔ። በጋራ የተገነባ ቤት ነው። የኢትዮጵያነትን እሴት አንድነት የገነባ፣ የኢትዮጵያ ምሰሶ፣ የነጭን አንገት ያስደፋንበት የዓለም አቀፍ international community ው የሚያውቀው ነው። እንግዲህ ያ እንግዲህ የሁላችንም ቤት ነው ብዬ የምወስደው በመጀመሪያ ደረጃ ማለት ነው። ያንን ቤት መመኘት ኃጢአት የተሆነበት ዘመን ነው። ብርሃኑ ጁላ እዚህ ጋር እንደነገረን እንግዲህ conflict mentality ከወረረው ህብረተሰብ ጋር እንግዲህ ልክ እያስገባ ነው ብሏል። Conflict mentality ከወረረው ህብረተሰብ ጋር ድርድር አያስፈልግም። በዚህን ያክል አገዛዙ self confidence ካለው በራሱ ድርድር አያስፈልግም። ለምን አዲስ አበባ ተቀምጦ የብልጽግና አመራሮች እንደራደር ይላሉ፣ ጀነራሎች ደግሞ ዘራፍ አካኪ ዘራፍ ይላሉ። በመጀመሪያ የ military ው በመከላከያ ሚኒስትሩና በብልጽግና አመራሮች በመጀመሪያ ደረጃ እነሱ ጠረጴዛ ላይ ተቀምጦ ይስማሙ።
አንድ ሀሳብ ይሆኑ። እርስ በርስ የሚንጻረር ነገር ነው የሚያወሩት። Mic ጨብጦ አዲስ አበባ ላይ ከጽንፈኛው ጋር ከፋኖ ጋር እንደራደርም ልክ እያስገባ ነው ይላል። ብልጽግና ደግሞ የአማራ ክልል ያለው ብልጽግና ደግሞ እየለመነ ነው እንደራደር ይላል። ጎንደር ተቀምጦ ደግሞ አንደኛው ጀነራል ደግሞ እችን ሀገር military ሀገር እናደርጋታለን ልክ እናስገባቸዋለን ይላል። ስለዚህ ብልጽግናዎች ራሳቸው የሆነ አቋም የያዙ ወይ ልክ አስገቡን እንደምትሉት ወይ ተደራደሩ እንደምትሉት ብቻ ወደ አንድ መስመር ነው ራሳችሁ መጀመሪያ እንደ ድርጅት። ወደ መሰረታዊ ጉዳይ ስገባ ከማን ጋር የምንደራደረው ነው ጥያቄው መሆን ያለበት። እዚህ ጋር አድማጭ መስማት ያለበት ከማን ጋር ነው? እንደ መንግስታዊ ቅሞና ካለው መንግስት ጋር የምንደራደረው? አንድ መንግስት ትንሹ ነገር ማድረግ የሚችለው የዜጎቹን ደህንነት ማስጠበቅ ነው። ኢትዮጵያ ውስጥ ያለው መንግስት እንኳን የራሱ እንኳን የኢትዮጵያን ሕዝብ ደህንነት ማስጠበቅ አይደለም፣ የራሳቸውንም እንኳን ከቤተ መንግስት ውጭ ያለው ነገር መጠበቅ ያቃታቸው ናቸው። ስለዚህ እንደ አማራ በምን ጉዳይ ነው የምንደራደረው? ለመደራደር እኮ መሰረታዊ እኮ ጥያቄዎች እኮ አሉ። የአብይ አህመድ ብልጽግና መንግስት ከመጣ ጀምሮ በመተከል በኦሮሚያ ውስጥ በሺህ የሚቆጠሩ የአማራ ወገኖቻችን ተገድለዋል፣ ተጨፍጭፈዋል። በአማራ ክልል ውስጥ ተብሎ በተሰጠን ክልል ላይ በርካታ የኛ ወገኖች ተገድለዋል፣ ተደፍረዋል፣ ንብረታቸው ተወስዷል። እንደ ህብረተሰብ genocide ተፈጽሞብናል። ሲፈጸምብን ደግሞ በመንግስት መዋቅራዊ የተደገፈ፣ በክልሉ መንግስት የተደገፈ፣ በፌዴራል መንግስት አይቶ እንዳላየ የሆነ የህብረተሰባችን ዋስትና ያላስጠበቀልን ነው። ስለዚህ በየትኛው ፍትህ ሚዛን ሄደን ነው እኛ ከገዳያችን ጋር የምንደራደረው? ለመደራደር ነጥብ መሰረታዊ ነገር አለን። የአማራን ህብረተሰብ እንደ ህዝብ እንደገደለ የአብይ አህመድ ስርዓት ብልጽግና ይቀበለዋል? በሱ ስልጣን ዘመን በተከታታይ በወለጋ ላይ በመተከል ላይ በመንግስት የተደገፉ genocide እንደፈጸመ ይቀበላል? በአማራ ህብረተሰብ ላይ እንደገደለው በአማራነቱ ዘር ተኮር ወንጀል እንደፈጸመ ይቀበላሉ? ከተቀበለስ ማነው እሱን ፍትህ ላይ የሚያቀርበው? መሰረታዊ ጥያቄ ይሄ ነው። እዚህ በወለጋ ላይ የተገደሉት ወገኖቻችን፣ በመተከል የሞቱ ወገኖቻችን፣ በሌላውም በኢትዮጵያ ክፍል በአማራ ብቻ በመሆናቸው የተገደሉት እነሱን ማን ነው የሚጠይቅልን? ከብልጽግና ጋር ጠረጴዛ ላይ ተቀምጦ መደራደር ማለት የሞቱትን ወንድሞቻችን እህቶቻችን ደም ከልብ ማድረግ ነው። ስለዚህ ከገደለኝ ጋር ተቀምጬ የምደራደርበት የፖለቲካ ground ነጥብ የለኝም። በፋኖ ትግል እንምጣ። የትኛው ሀገር ላይ ነው ዲሞክራሲያዊ ስርዓት ነኝ የሚለው መንግስት በገዛ ህብረተሰቡ ላይ ወይ በኢትዮጵያ ታሪክ የራሱን ወገን በአየር ኃይል የተደገፈ ጭፍጨፋ የሚያደርገው? ሆስፒታል ውስጥ የገቡትን እያወጣ የሚገለው፣ ትምህርት ቤቶችን military camp ያደረገው፣ ኢኮኖሚውን ያስተጓጎለብን፣ ብዙ እናቶቻችን የሞቱብን፣ ወንድሞቻችን የመጣባቸው የህልውናን አደጋ ለመከላከል ብሎ ጦር ሜዳ ገብተው ተሰውተዋል። እነሱ የተሰዉት እነሱ የሞቱበትን ዓላማ እኛ ልናስቀጥል ነው እንጂ ከአብይ አህመድ ጋር ተቀምጠን cause ለሆነው ኦነጋዊ አመለካከት ያለው አብይ አህመድ መንግስት ጋር ተቀምጠን ለመደራደር አይደለም። ለዚህ ከሆነ ለምንድን ነው ወንድም ሄዶ የሞተው? ለምንድን ነው እናቴ የተደፈረችው? ለምንድን ነው ወገን የሚያልቀው በየደቂቃው? ስር ነቀል ለውጥ የሚያመጣ ካልሆነ ለመደራደር ከሆነ ለምንድን ነው የምንሞተው? ነው የመጀመሪያ ጥያቄ። ወገን ወላሂ ወላሂ እኔ ከዛሬ ጀምሮ እኔ አማራ አልሆንም ብላ የሞተችው አይሻ እኮ አለች እኮ፣ የእሷን ደም ማን ነው የሚመልሰው? እስላም ክርስቲያን ሳይባል እንደ በግ የታረዱ እኮ አሉ እኮ ወለጋ ውስጥ እኮ። ገዳዩን ኦነግ ሸኔ ብሎ ኦነግ ሸኔ ፈጸመው ያለውን አካል እኮ ነው እኮ ታንዛኒያ ውስጥ እኮ የሚያደራድረው። ራሱ መንግስት ኦነግ ሸኔን የገደለውን ያልገደልኩም ያለውን አካል ወደ ድርድር ጠረጴዛ አምጥቶታል። ከዚህ ጋር ወደኛ ተቀምጠን ድርድር የምናደርገው እንዴ? ቴዲን ገደለው ከተባለው ጋር ገዳዩን አምጥቶ ያደራድረዋል። ስለዚህ የአብይ አህመድ ብልጽግና ምን እያለን ነው? ወለጋ ላይ በማንነት ዘር ተኮር ወንጀል ፈጽሞ ካረደ ከገደለ ጋር ሳትፈልግ በግድ ተቀምጠ ሀገረ መንግስት መሰረታለ ይለናል። No way። ፍትህ መቼ ሰጠ ለኦነግ ሸኔ? እኔ አልገደልኩም ኦነግ ሸኔ የገደለ ነው የሚለው አብይ አህመድ።
ኦነግ ሸኔ ደግሞ እነ ጃልማሮን ደግሞ on the other side ድርድር አድርጎ አጠገቡ አስቀምጧቸው የመንግስት ቦታ ሰጥቷቸዋል። እንግዲህ ወይ ደግሞ in the future ይሰጣቸዋል። So ማን ነው የሚጠየቀው ታዲያ? ለአማራ ሞት ሰይጣን ነው የምንጠይቀው? ማንን ነው የምንጠይቀው? መንግስትን አልጠየቅም ካለ፣ ኦነግ ሸኔ የመንግስት ቅርንጫፍ የሆነ አልጠየቅም ካለ፣ በአማራ ህብረተሰብ ላይ የተደረገው ዘር ተኮር ወንጀል ጭፍጨፋ ተጠያቂው ማን ነው? እነዚህ ሰዎች እኮ ራሳቸውን እኮ አይደለም ያጠፉት እኮ ተገለው ነው። የመንግስት ሪፖርት እንኳ ብቀበል የብልጽግናን የአማራን ህብረተሰብ ሲጨፈጭፍ ሲገል የነበረው ሲያፈናቅል የነበረው ኦነግ ሸኔ ብሎ ከፈረጀው ጋር አንድ ጠረጴዛ ልክ እንደ ንጹህ ድርጅት እንደሆነ አድርጎ እንደተደራደረ so ምንድነው reason ኣችን የምንደራደረው ከእነዚህ ሰዎች ጋር? ሁለተኛ የ ideology ዓላማ አለን። በ ideology ዓላማ ልንግባባ ማንችል ሰዎች ነን። ኦነግ ፋኖ ብለኛ የምታስቀምጡ ከነሱ ጋር ምንድን ነው ነው? እዚህ የብልጽግና ሰዎች ካላችሁ አማራን ካረደው ጋር ኦነግ ሸኔ ጋር ከእናንተ ጋር ተተባብሮ ከገደለው ጋር ከተቀመጣችሁ እኛ ከእናንተ ጋር ተቀምጠን የምንደራደርበት የፖለቲካ ground የለንም፣ የፖለቲካ መስመር የለንም። ይሄ አስረግጬ ነው የምነግራችሁ። ለሞተው ወንድሜ ለሞተችው እናቴ ተጠያቂነት እንፈልጋለን። ያ የእናንተ መንግስት ሊመልሱ አይችልም። በሁለተኛ ዙር መለሳለሁ። ቴዲ።
Thank you፣ ከልብ አመሰግናለሁ። አንተነህ 9 ደቂቃ አለ።
እሺ ቴዳ፣ thank you። ያው እንግዲህ እንደተለመደው በመጀመሪያ ከቤቱ የተነሱ አጀንዳዎችን በመንካት ጀምራለሁ። አማራ ክልል የተደረገውን ግድያ ቢቢሲ የዘገበውን፣ ቢቢሲ አማርኛ የዘገበውን ቀጥታ ለማየት ሞክሬያለሁ እና የተገደሉት 27 ሰዎች ሲሆኑ ግድያውም የተፈጸመው ሰኞ በ17 እና ረቡዕ በ19 ነው። እና የግድያው ሁኔታ እንደሚያሳየው ከሆነ በሰላም አገር ሰላም ነው ብለው ማዳበሪያ ለመጫን መጥተው ተቀምጠው የነበሩ ማሙሽ ሻይ ቤት በሚባል ቦታ ነዳጅ ምንድነው ማዳበሪያ ለመጫን ሲጠብቁ የነበሩ ዜጎች እንደተገደሉ፣ እንዲሁም መንገድ ላይ ሀገር ሰላም ነው ብለው walk ሲያደርጉ የነበሩ ልጆች እንደተገደሉ ነው የቢቢሲ አማርኛ ዘገባ የሚያሳየው። እና በጣም በዚህ ግድያ የገረመኝ ሁል ጊዜ ከዚህ በፊትም ወለጋ ላይ አማራ ዜጎች ሲጨፈጨፉ ሽመልስ አብዲሳን ካባ አልብሰውት ነበር እና አሁንም ትላንት ትላንት ወዲያ የአማራ ወንድሞቻችን ሲጨፈጨፉ ደሴ ላይ ካባ አልብሰውታል። እና ለመንግስታችን እቺ የካባ ነገር ወይ የሆነ ድግማት እንዳለባት ወይ የሆነ ነገር እንዳለባት አልገባኝም። እና ፌዝ ነው። ለገደሉት recognition እየሰጡ ነው ወይስ ሽልማት ነው? ይሄ በጣም ግራ የሚያጋባና ፌዝ ነው በእውነቱ። አማራ ክልል ላይ ያላችሁ አመራሮች እኔ እንጃ፣ እኔ ፋኖ የሚወስድባችሁ እርምጃ ምናልባትም ወዶ አይደለም፣ ቢገልም ምንም ቢያደርግም ወዶ አይደለም ብዬ ነው የማስበው። እና ይህንን ከማድረግ ብትቆጠቡ፣ ቢያንስ እንመራዋለን በምትሉት ህዝብ ላይ ባታላግጡ ጥሩ ነው። በሞቱ ላይ መቀለድ በጣም ከባድ ነው። ስለዚህ እንደዚህ አይነት ነገሮችን ባታረጉ ጥሩ ነው ለማለት እሞክራለሁ። ሌላኛው ትግራይ ክልል፣ ያው ትግራይ ክልል ከዚህ ጦርነት ምን አትርፏል የሚል ጥያቄ አዘል አለበት። እንግዲህ ህወሓት ምን አትርፏል፣ ትግራይ ክልል ምን አትርፏል? እንግዲህ 1 ሚሊዮን ዜጋ የተገደለበት ምን እንደሚያተርፍ አይታይም። ብዙዎች ተርበዋል፣ ብዙዎች ተፈናቅለዋል፣ ብዙዎች ተደፍረዋል፣ mentally ም terrorize ተደርገዋል። በጣም ብዙዎች በውስጥም በሀገር ውጭም ያሉት mentally terrorize ተደርገዋል። ምናልባትም እንደ ፌዴራል መንግስት የህዝብ ቁጥር መቀነሱ ተሳክቶለት ሊሆን ይችላል፣ ወይም ደግሞ ሁለት ክልሎችን ለማጋጨትና ለማጣላት እንዲሁም የትግራይን ህዝብ የማዋረድ እቅዱ ምናልባት በተወሰነ መንገድ ተሳክቶለታል ብዬ አስባለሁ። ከዛ የዘለለ ምንም ፋይዳ የሌለው ጦርነት ነው የነበረው። ፋኖ ለድርድር እየተዘጋጀ ነው ወይም ደግሞ ፋኖ ለድርድር ለማቅረብ መንገድ ጠራቂ የሆኑ አካላት ተዘጋጅተዋል የሚል ሀሳብ አለ። ነገር ግን ፋኖ እደራደራለሁ የሚል precondition ኦች አሉት። ለድርድር እደራደራለሁ የሚል አካል ካለ ቅድመ ሁኔታዎችን አስቀምጧል። እነዛ ቅድመ ሁኔታዎች በተሟሉበት ሁኔታ ብቻ ነው ለድርድር የምቀርበው ብሏል። ምናልባትም ጥያቄዎች ምን ምንድን ናቸው ለሚለው የመጀመሪያው ጥያቄ በክልሉ ውስጥም ከክልሉ ውጭም አማራ ሕዝብ በሚኖርበት ቦታ በሙሉ የተሟላ protection ሰርቶ ነግዶ አትርፎ የሚኖርባት፣ ሀገሬ ብሎ የሚኖርባት condition መፍጠር አንደኛው ዓላማ ነው። ለዛም በዛ ብሎ በሚኖርባቸው ቦታዎች በሙሉ እንደየልኬቱ ልዩ ወረዳ መሰጠት ባለበት ልዩ ወረዳ ይሰጠዋል። ዞን፣ ልዩ ዞን መሰጠት ባለበት ቦታ ልዩ ዞን ይሰጠዋል። ልክ አማራ ክልል እንደተደረገው ተመሳሳዩም ሌላ ቦታ እንዲደረግ ያደርጋል። ያንን እንደ precondition ይቀመጣል። ሌላኛው የድንበርና የወሰን ጥያቄዎች አሉበት፣ ታሪካዊ የሆኑ ይዞታዎችን ጨምሮ። በትግራይ በኩል በነገራችን ላይ አምስት ቦታዎች ናቸው ከትግራይ ጋር እንደ ድንበር ግጭት ወይም ደግሞ እንደ በኢህአዴግ ጊዜ የተወሰደበትና ሁመራ፣ ወልቃይት፣ ጸለምት፣ ጸገዴና ራያ እነዚህ ብቻቸውን ሲደመሩ አሁን ካለችው ትግራይ በስፋት የሚበልጡ ቦታ ናቸው እና ቀላል አይደለም። በሌሎችም በድንበር አዋሳኝ በተባሉ ቦታዎች ላይ ሌላም የድንበር ጥያቄዎች አሉበት፣ including አዲስ አበባ ማለት ነው፣ አዲስ አበባንም ጨምሮ። ሌላኛው የዩኒቨርሲቲ በጀት በተመለከተ የተነሳ ጉዳይ አለ። ይህ ከድሮም ጀምሮ በከፊል በትንሹ በትንሹ እያለ የመጣ ነው። አሁን ግን double crisis ውስጥ የገባንበት ነው። ይህ የበጀት እጥረት ያጋጠመው at the same time በከፍተኛ ሁኔታ የተማሪ ቁጥር ተቀንሶም ጭምር ነው ይህ በጀት እጥረት የመጣው። ይህም የሚያሳየው ምንድን ነው? ይህ መንግስት ዜጎችን ከመቅረጽ ይልቅ አንድ ችግኝ እና የመንገድ ዳር ልማት የሚያሳስበው የዜጋ ግንባታ፣ ዜጎችን የመቅረጽ፣ ዜጎች ያልተማረ ማህበረሰብ ውጤታማ አይሆንም፣ ሀገሪቱንም competent አያደርግም፣ fertile ምንም ጥቅም እንደሌለው እያወቀ በጀቱን በማሳነስ ሀገርን ምን ጥቅም ሊያመጣ እንዳሰበ አይገባኝም። Including ወህኒ ቤቶችም እሱንም የተነሳበት ሁኔታ አለ። ወህኒ ቤቶች እንግዲህ ስታንዳርድ አላቸው፣ ዓለም አቀፍ ሕግ አለው። ስታንዳርዱን ጠብቆ እስረኞችን የማይዝ ከሆነ immediately መልቀቅ ነው ያለው አማራጭ። ስለዚህ የመጀመሪያ ቢያደርግ ብዬ እኔ እንደ መንግስት የምመክረው የፖለቲካ እስረኞች አሉ፣ ትልልቅ ሰዎች አሉ። እነሱን በመፍታት ቢጀምር፣ ያለአግባብ የታሰሩ በጣም ብዙ ሰዎች አሉ ከየትኛውም የፖለቲካ ፓርቲ እንዲሁም ጋዜጠኞች በጣም ብዙ አሉ እና እነሱን ከመፍታት ቢጀምር ምናልባት በጀት ይቀንስለት ይሆናል ብዬ አስባለሁ። ሌላኛው ሁልጊዜ የምትነሳ ነገር አለች ከዚህ ቤት፣ መንግስት በአማራ ሕዝብም ጭምር የተመረጠ ነው ሁሌ የምትባል ነገር አለች እና ምርጫውን እኮ አይተነዋል። በኢትዮጵያ ስም ተነግዶ ኢትዮጵያ ኢትዮጵያ ተብሎ ተጭበርብሮ convince ም confuse ም አድርገን ቁማር በልተን ብለው ነው ምርጫውን በከፊልም ቢሆን ያሸነፈው። So እንደ መንግስት ህዝቡን የራሱን ህዝብ ዋሽቶ የተመረጠበት ምርጫ ነው። ከዛም ጊዜ ጀምሮ ነው true color ኡን ወይም ደግሞ ትክክለኛ ማንነቱን ወይም ደግሞ ትክክለኛ የዚህን መንግስት ገጽታውን ካወቀ በኋላ ህዝብ እምነት ያጣው በዚህ መንግስት ላይ ማለት ነው። ስለዚህ ምርጫው ጥሩ example ሆኖ የሚቀርብ አይደለም። መንግስትና ህዝብ የተወሻሹበትና የተካካዱበት ማሳያ ነው። Never again ነው፣ አይደግምም። ስለዚህ ፋኖም ይሁን ሌሎችም አካላት still ለድርድር ለመቅረብ ያላመኑት ይህንን መንግስት ከዛ ጭምር ተያይዞ ከመጣው የውሸት መደራረብ ነው። Big lie theory የምንለው ከዚህ በፊትም አንስቼዋለሁ። በጣም በግድንግዱ የመዋሸት ነገር ይታያል እና ከዋሻ አይቀር በደንብ ዋሽ ነው። ስለዚህ በውሸት ላይ based ያደረገ ስለሆነ በሀገራችን ባህል ውሸት በእምነትም በባህልም በጣም አስነዋሪ ስለሆነ ከዚህ በኋላ በምን አይነት የመተማመን ሂደት እንደምንቀጥል፣ የሚደራደሩ አካላትም እስከምን ያህል ድረስ እንደሚያምኑት ምናየው ይሆናል። ስለዚህ ይህንን ነው የምለው። ወደ በኋላ እመለሳለሁ ሰፋ ባለ ማብራሪያ። ያው የቤቱን ሀሳብ ብቻ ልንካ ብዬ ነው ዛሬ። አመሰግናለሁ። አሁን
እንትን ካለ earpiece ከፍተህ ከሆነ ወይም ሌላ ስልክ ካለ አጠገብ ላይ
እኔ ነው
noise ስላለ አስተካክል። ያንተ ነው። አዎ አንተ ጋር ነው። በሚቀጥለው አስተካክል።
እስቲ አሁንስ?
አሁንም አለ፣ ድምፁ አለ። እሺ፣ በሚቀጥለው ይስተካከላል። ሱራፌል አለ? ሱራፌል አለ?
አለው አለው። ቪዲዮን እያበራው ነው።
እሺ።
ሴፍ መጥቻለሁ አይደል?
አዎ መታል መታል። 9 ደቂቃ አለ።
እሺ፣ በጣም አመሰግናለሁ። አንተ በሰጠህን የአጀንዳ ቅደም ተከተል ነው የሚሄደው። የመጀመሪያው የሪፖርተር ጋዜጣን ዜና የኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች በቀጣይ በበጀት እጥረት ምክንያት ተማሪዎችን መቀበል የማንችልበት ሁኔታ ውስጥ ነን ያለ ነው የሚለው፣ ይሄ አልፎ ተርፎ እስከ እስር ቤቶች እንደሄደ የሚያሳይበትና ምናልባትም የአንድ የተማሪዎች በጀት የሚባለው እስከ 22 ብር የሚደርስ እንደሆነ ነው እየተናገረን ያለ ነው። መቼም ይሄ በጣም ጥሩ ነገር ነው። አንደኛ ይሄንን particular ነገር የተወሰነ ነገር በራሱ ለማየት ምን ይነግረናል ስለ አጠቃላይ የትምህርት ፖሊሲ፣ የኢኮኖሚ ፖሊሲ እና አሁን ስላለንበት ውጥንቅጥ ምን ይነግረናል ብለን ማየት እንችላለን። ስለዚህ የትምህርት ነገር ያው ትኩረት እያገኘ አይደለም። ምክንያቱም ዋና ትኩረቷን ጦርነት ላይ ያደረገች አገር አስቡት፣ የአንድ ድሮን ተኩስ ተተኳሽ ምንድን ነው ብለን አስበን የሚተኮሱት ጥይቶች፣ ከዛ እነሱ በኋላ ላይ እንደተባለው ደግሞ የሚያወድሙት ንብረቶች፣ የሚከለክሉት እርሻዎች፣ እነዚህ ሁሉ የተያያዙ ናቸው። ስለዚህ አንደኛ ትምህርትን የምናይበት መጠን በጣም አሳዛኝ ነው። እውነቴን ነው የምነግራችሁ። አሁን ባለሁበት ቦታ ከተለያዩ ክልሎች በጦርነቱ የተነሳ ትምህርታቸውን መከታተል ያልቻሉ ልጆች በስደት ውስጥ ሆነው በሴተኛ አዳሪነት ውስጥ እነዚህ ልጆች high school ገብተው ወደ ዩኒቨርሲቲ መሄድ የሚችሉ ልጆች እና ይሄ ትልቅ ውድቀት ነው ያለ ነው። ስለዚህ ይሄን ስንባል እጅግ አሳዛኝ ነው። ከዛ አስተያይተን በትልቁ መነጋገር ያለብን ሀገሪቷ በኢኮኖሚ ደረጃ ምን ሁኔታ ውስጥ ነች ያለችው? እኔ በእውነት ፖለቲካ ትንታኔያችን ውስጥ የምንደግፋቸውን የፖለቲካ ፓርቲዎች ሁሉ በኢኮኖሚ በኩል ምን አይነት ራዕይ ያላቸው ብለን እንጠይቅ። ፕሮፌሰር መስፍን ይሉት እንደነበሩት የምንላቀቀውን ኃይል እንጂ በምናብ አሻግረን ምን አይነት ነፃነት እንደምናለም ብዙ ጊዜ አናስብም። ሰለሞን ደሬሳ የኢትዮጵያ ሕዝብ አዋቂ ነው፣ በየሄድኩበት ሁሉ እውቀቱ ያስገርመኛል። ግን የቸገረው ነገር ምናብ ነው ይላል። Imagine የምናደርገው የአዲስ ተሻግሮ የሚሄደው የምናልመው ህይወት ለሁላችን ለምንወክለውን ቡድን ይሁን እንደ ግልም ቢሆን ተያይዘን ለመኖርበት አልፈን በአፍሪካ አልፈን በዓለም ምን አይነት ራዕይ ነው የሚለውን እንደ ሀገር እየሰራን አይደለም። ስለዚህ በዛ ረገድ በኢኮኖሚ በኩል ለ10 ዓመታት ያለውን እንየው። ኢህአዴግ ሊወድቅ ባለበት 2 ዓመታትን ይዘን ስናይ ውድቀት ነው ያለው። ምክንያቱም ህዝብ አመፅ ውስጥ ነበረ። ከዛ የቱርክ የሌሎቹም የአበባ እርሻዎች ተቃጠሉ፣ የ textile factories ተቃጠሉ። ህዝብ አመፅ ላይ ነው። ከዛ በኋላ አለመረጋጋት ውስጥ ነን። ኢትዮጵያ has not been producing፣ እያመረትን አይደለም። በትልቁ እንደ ሀገር እያመረትን አይደለም። በዛ ላይ በደንባራ በቅሎ ቃጭል ተቀጥሎ እንደሚባለው ደግሞ የኢትዮጵያ የኢኮኖሚ መመሪያ ፖሊሲ በአሁኑ ሰዓት rent ላይ ያተኮረ፣ real estate ላይ፣ ፓርኮችን በመገንባት፣ ቱሪዝም ላይ እያለ ቤተ መንግስት ግንባታ ላይ ነው ያለው። ያንን በቱሪዝም ገንዘብ አመጣለሁ ብሎ ነው እየሄደ ያለው። ይሄ በጣም financial neoliberalism የሚባለው ይሄ ነው። ምን ማለት ነው? You don't produce። እንደ ኢትዮጵያ ያለ ሀገር ምርት ካላመረተ፣ በውጭ ምንዛሬ ካልሸጠ፣ የውጭ ምንዛሬው GDP የምትሸጠውና ወደ ሀገር ውስጥ የምታስገባው በ deficit ነው የሚቀጥለው። እነዚህን ህዝብ ጠርገህ የአዲስ አበባ ህዝብ በከፍተኛ በደል ልክ የኦሮሞ ህዝብ በዙሪያው በኢህአዴግ ዘመን እየተፈናቀለ እንደተበደለው ሁሉ የአዲስ አበባም ህዝብ በከፍተኛ ደረጃ ተበደለ። ግን ፖለቲካው የብሔር ፖለቲካ ስለሆነ በየአቅጣጫው organized ሆኖ የሚጮሁበት ቀዳዳ አጥቶ ሰፊ ህዝብ እየተፈናቀለ ነው አሁንም ማለት ነው። ምን ልላችሁ ነው? ተፈናቅሎም የሚካሄደው ኢኮኖሚ የውጭ ኃይሎችን የሚያስገባ ከዛ የሀገሪቷን ሀብት በከፍተኛ ደረጃ ወደ ውጭ የሚያስወጣ ነው። We are not producing, we are depending on rent seeking የሆነ venture ውስጥ ነው እየገባን ያለ ነው። ኪራይ እየሰበሰብን ነው። እና ይሄ በትልቁ ቁጭ ተብሎ መታሰብ አለበት።
አሁን በቅርቡ ትንሽ ትችት ሲመጣ ብለው ፋብሪካ እንጎበኛለን እያሉ የሚያሳዩት ፋብሪካ ሁሉ ምን ያክል እንዳልተዘጋጁና ያንን ነገር እያሰቡበት እንዳልሆነ የሚያሳየው። ሌሎቻችንም ግን የምንደግፋቸው የፖለቲካ ኃይሎች በኢኮኖሚ መንገድ ምን ያስባሉ ብለን አስበን እናውቃለን? ድርድሩ ላይ ለምሳሌ ፋኖ ተደራዳሪ ሆኖ ሲመጣ I know urgent ጥያቄ አለ፣ የማንነት ጥያቄ አለ፣ ከመሞት ወደ መዳን መሄድ አለ። ግን አንዱ ጥያቄ መሆን ያለበት ቁልፉ የኢኮኖሚ ጥያቄ ነው። ስለዚህ በዛ ረገድ ምን እናስባለን የሚለውን እንድናይ ያደርገናል ብዬ አስባለሁ። የሚቀጥለው ሁለተኛውንና አራተኛውን አንድ ላይ አድርጌ አስበዋለሁ። ብዙ ውድመት እየተካሄደ ነው። በቢሊዮኖች የሚቆጠሩ ውድመቶች ተካሂዷል። እንደገና ደግሞ ንጹሐን በቅርቡም እየሞቱ ነው፣ በረጅሙም በደፈራ፣ በግድያ፣ በመቁሰል ብዙ ነገሮች እየሆኑ ነው የሚል ነው። እርግጥ ነው እኔ በዚህ ጋር ማሰብ የምፈልገው ቅድምም ሲነገር ሰምቻለሁ፣ ከፖለቲካ መሪዎችም ሲነገር እሰማለሁ። ደብቀዋቸው ታዲያ ምን እናርጋቸው? ሰው ህዝቡን እንደ target ማድረግ አለ። ከዛ ሽፍቶቹን ደብቀው ማዳበሪያ እንድንሰጣቸው ይፈልጋሉ። አሁንም ህዝብ target የማድረግና የመሳለቅ ነገር አለ። እኔ የምለው ከፖለቲካ ቡድኖች ባሻገር ህዝብን ማክበር እንዴት ነው የሚመጣው? የትግራይ ህዝብ ጥፋት የኮንሶ ህዝብ ጥፋት ነው የምንለው መቼ ነው? መቼ ነው የአማራ ህዝብ ጥፋት አለበለዛ ይወድቃታል ብለን ቁጭ ነው የምንለው ወይስ የዛ አገር ጥፋት ኢኮኖሚ ውድመት እኮ ትልቅ እኮ ነው። የአማራ ክልል በሚባለው ውስጥ እኮ ትልቅ ምግብ produce የሚያደርግ area እኮ ነው። የሀገር ጉዳት እኮ ነው። እንደሱ እያለን ማሰብ ካልቻለን ሕክምናው የአገር እንዲሆን ማሰብ መቻል አለብን። So ወደዛ አይነት political perspective ካልሄድን እና ተጠያቂነትን ካላመጣን አይሆንም ብዬ አስባለሁ። የትግራይ ክልል ከተጠያቂነት ጋር ተያይዞ ጣት መጠቋቆም ውስጥ ነው። አሁንም ዛሬ ምሽት የሰማሁት በትልቁ ማለት የሚፈልገው የትግራይ ህዝብ ወድቋል አይደለም፣ እንዴት እንድረስለት ብለን ማሰብ አለብን። አሁንም ሀገራዊ ውድቀት ነው፣ ሰብአዊ ክስረት ነው። ከዚህ ጋር of course we know TPLF ምን እንዳደረገ እናውቃለን። TPLF ፖለቲካዊ አሰራሩ ከውግንና ወጥቶ የራሱን clique የኢኮኖሚ oligarchy ከመፍጠር ወጥቶ የህዝብ ለህዝብ ትስስር፣ ፍትህ እና እጅ ለእጅ መያያዝን የፖለቲካ መሰረቱ ቢያደርግ ኖሮ ዛሬ እንዲህ አይነት ጥፋት ውስጥ አንገባም ነበር። Understand። ግን ደግሞ ይሄ የ TPLF ችግር ብቻ አይደለም። አብረው ሲያቦኩ የነበሩ ሰዎች ናቸው ዛሬ ብልጽግና ሆነው እንዲህ አይነት ደግሞ ልጠፋ ውስጥ የገቡ። ስለዚህ አሁንም ከውጭ የሚሰበሰበው ገንዘብ እንዴት ይድረሰው? ይሄ ወደ ስርዓት አልበኝነትና law and order አንውሰድ። የሰው ልጅ ሲርበው፣ የሰው ልጅ ድህነት እኮ ከሰብአዊነት ተርታ ያወጣሃል፣ ብዙ ነገር ውስጥ ይከተሃል። ስለዚህ እንዴት ተፈጠረ ይሄንን ብለን አስበን ይሄንን ወደ ማከም መግባት አለብን። የጋራ empathy፣ አንዱ ለአንዱ መተሳሰብ ውስጥ የፖለቲካችን አቀናጅ ሀሳብ መሆን አለበት። አጉል smartness ነው። አሁን ጉድጓድ ቆፍሬ መትከሌን ነው እማየው። አንድ ነገር ልበል፣ አንዲት ነገር በትርክት ዙሪያ የትርክት ችግር አለ። በነገራችን ላይ ኦሮሞና ሶማሌ የኢትዮጵያ ዜጎች አይደሉም፣ aliens ናቸው እያሉ የጻፉ ማአት ሰዎች አሉ። I don't want to name names። አሁን እዚህ ጋር በአካዴሚያ ጥናት ውስጥ በደንብ የታዩ አሉ። እኔም research አድርጌያለሁ። በዛን ሰዓት የለም እኛ የዚች አገር ዜጋ ነን እያሉ የታገሉ ኦሮሞዎች አሉ፣ ኢትዮጵያዊ ለመባል ማለት ነው። ያንን ደግሞ ለመመለስ ሲታገሉ ወደ extreme የሄዱ፣ ኦ አስወጥታችሁናል አይደለ፣ እናንተ ኩሽ ናችሁ ብለው እኛ ሴሜቲክ ነን ብለን ገፍትራችሁናል አይደል፣ እንገፋችኋለን፣ therefore እናንተ የኛ አይደላችሁም የሚል ትርክት ውስጥ ገብተናል። የበቀል ፖለቲካ። So በዚህ ውስጥ የአማራ የሚለውን ለማየት የምሞክረው ምንድን ነው፣ የብሔር ችግር ነበረ ኢትዮጵያ ውስጥ። ግን የብሔር ችግርን የምንፈታበት መንገድ ህዝብን የሚያጠቃና የሚያጠቁር መሆን የለበትም። አሁንም ትልቁ ፈተና ይሄ ይመስለኛል። በእርጋታ መተንተን አለበት። አመሰግናለሁ።
በጣም መስመራችሁን ጠብቃችሁ ነው፣ በአጀንዳው ነው የሄዳችሁ ያላችሁት። ለአድማጭ ተመልካች ቅርጽ ያለው ውይይት ነው እያደረጋችሁ ያላችሁት። ሀሳባቸው ምንም ምን እኔ በግሌ በጣም flow ደስ ብሎኛል፣ ተመችቶኛል። Thank you። እሺ፣ መስፍን ፈይሳ ሮቢ።
የቀይ ኮከብ ዘመቻ ይላል። እሺ፣ 9 ደቂቃ አለ።
Thank you። እንኳን ለሰንበት አደረሳችሁ። ድምፄ ትክክል ነው?
Yeah፣ ይሰማል።
Okay። ጋዜጠኛ ሱራፌል እዚህ ስላየሁት በጣም ደስ ብሎኛል። ጋዜጠኞች ኑ እንደዚህ። ቴዲ፣ እኔ አሁንም ፍርሃት አለኝ። ዛሬ የምንወያያቸው የአማራ ብሔርተኞች ትናንት ህገ መንግስቱን የረቀቁ እነ ታዬ አጽቀሥላሴን አማራን አይወክሉም እያሉን ነው። ስለዚህ ለመወያየት አማራ ለመሆናቸው ዲኤንኤያቸውን አስመርምረው አማራ መሆናቸውን እንዲያመጡልን እንፈልጋለን። ምክንያቱም ከኋላችን የሚመጣ ትውልድ ዛሬ የተግባባነውን ሰነድ አይ አማራ አይደሉም እነዛ ብሎ ልጆቻችንን እንዳይክዱ ማለት ነው። ይሄ በዚህ እንዲያዝልኝ እንፈልጋለሁ። ምክንያቱም አማራ ማን ነው? ከነሱ ተቃራኒ የቆመ በሙሉ አማራ አይደሉም ብለው ነው አማራነትን የሚነጥቁትና አማራ ማን ነው ብለን እንድንከራከራቸው የማረጋገጫ ሰነድ ይዞ እንዲመጡ ነው የምንፈልገው። ከነሱ የተለየ ሀሳብ ያለው በሙሉ አማራ አይደለም እሱ አይወክለንም ይላሉ። ስለዚህ የሚወክላቸው አማራ ማን እንደሆነ በሰነድ ቢያመጡ የተሻለ ነው ብዬ ነው የማምነው፣ ጉንጭ አልፋ ስለሆነ። በሌላ በኩል አማራ ብሔርተኛ የጠየቀው በቅሎ ካልወለደች ሞቼ እገኛለሁ እታኮሳለሁ እንጂ ካለ በቅሎ አትወልድም ትፈነዳታለህ እንጂ። አማራ ብሔርተኛ ለእኔ ይገባኛል ብሎ የጠየቀውን ሁሉ የሚመልስለት ህዝብ የለም።
አቁም። አማራ ብሔርተኛ ካልክ የአማራን ብሔር የሚያቀነቅኑ ሁሉንም ነው የምትነካው። የአማራ ፋኖች በሚል አስተካክለው።
የአማራ ፋኖዎች ተዋጊዎች፣ የአማራ ፋኖ ተዋጊዎች እነሱ ይሄ ነጥብ ይሄ ነጥብ የኛ ካልሆነ ካሉ የእናንተ ያልሆነ ብለው የሚጠይቁ ቡድኖችም አሉ። እነሱ በመሳሪያ ቢመልሱ በመሳሪያ ደግሞ የሚቀማ ቡድን ይፈጠራል። በመሰረቱ ብሔርተኛ የራሱን ቁስል ማዳመጥ እንጂ የሰውን ቁስል ማዳመጥ አይችልም። TPLF የትግራይን ህዝብ ዋጋ ያስከፈለችው የሌሎቹን ህዝቦች ቁስል ማዳመጥ ስላቃታት ነው። ያኔ ኦነግ ጥያቄ አለኝ ብሎ ጫካ ሲገባ ጽንፈኛ፣ ገንጣይ፣ ወንበዴ ብላ ከምትቀጠቅጥ ለምን ልትገነጠሉ መሳሪያ ያዛችሁ ብላ ጥያቄውን ወደ መድረክ እንዲመጡ ብታረግ ኖሮ ኢትዮጵያ ዛሬ የከፈለችውን ዋጋ ላንከፍል እንችል ነበር። አየ ሁሉም ሲደርስበት ነው። ዛሬ ጠቅላይ ሚኒስትር ዶክተር አብይን ከሳሽ የሆኑ ከሳሾች የትግራይን ጦርነት የጦር አዝማች ሆኖ የመሩ ናቸው አብዛኛዎቹ። ለምን ጦርነት አይጀመርም ብሎ ቤንዚን ይዞ ሲቆሙ የነበሩ፣ እሳት እፍ ሲሉ የነበሩ ናቸው። ማሊያቸውን ቀይሮ ሰሜንን ለማርቀቅ ስለፈለገ ነው ይሉናል። የተረሳ ይመስላቸዋል። ይሄ ፓስተር ቤተ ክርስቲያን ይሂድ እንጂ ቆፍጣና መንግስት ካልሆነ፣ ጌታቸው አሰፋን መቀሌ ይዞ ለፍርድ ካላቀረበ የምን መሪ ነው እሱ? ያላለ ሰው የለም። አብሶ ጽንፈኛው የፋኖ አባል ዛሬ ክላሽ አወዛውዞ መከላከያን የሚወጋው ከመከላከያ ጎን ትግራይ እናቶችን ደፈሩ ብላ መዓዛ፣ እኔ አይደለም፣ ኦሮሞ አይደለም ያለው፣ ትግሬ አይደለም ያለው። የዛሬ ሳምንት መዓዛ፣ ጋዜጠኛ መዓዛ የአማራ ጽንፈኛ ፋኖች የትግራይ ልጆች ደፍረዋል ብላ የመሰከረችው የእነሱ መብት ተከራካሪ ነች። የአማራ ጽንፈኛ ፕሮፓጋንዳ አቀንቃኝ ነች። ዛሬ
አካሄድ ቴዲ።
አካሄድ።
ቴዲ፣ መዓዛ መሐመድ ያለችው ሰምቻለሁ ነው እንጂ ደፈሩ አላለችም።
አካሄድ አይደለም ይሄ።
የእንግሊዝኛ ችግር
ይሄ አካሄድ አይደለም።
አንድ ጊዜ ግለሰቦች በተለያዩ መድረኮች የተናገሩትን ንግግር
እዚህ defend ማድረግ አይቻልም።
አንዴ ልናገር።
Misquote ነው።
ግለሰቦች በተለያዩ መድረኮች የሚናገሯቸውን ንግግሮች እንደሚመቻችሁ አድርጋችሁ አጣማችሁ የመጠቀም መብታችሁ የተጠበቀ ነው። ሀቁ እኔ የሰማሁት መስፍን ከሚናገረው በተቃራኒ ነው። ሀቁ የሰማ ይሰማል። እሱ ግን እንደሚመቸው አድርጎ አረፍተ ነገሩን መሰካት ከፈለገ ይሄ ግለሰባዊ መብቱ ስለሆነ መናገር ይችላል። እሺ ቀጥል።
ስለዚህ የአማራ ብሔርተኛ እኔ ነኝ ከዝንጀሮቹ ዝንጀሮ ቆንጆ ነኝ ብሎ ነው የሚያስበው። ጽንፈኛው ፋኖ ማለት ነው። የትግራይ elite ኦች መንግስት ስጋት ፈጥሮብናል ብለው ጦርነት ሲከፍቱ የትግራይን ህዝብ ጥያቄ አንስተው ነው በእነሱ አይን። ያኔ ግን አገር አፍራሽ ነው ብለው ነበረ የትግራይን ጽንፈኛ ሲመቱ የነበረው ከመከላከያ ጎን ጎን። እነሱ ቤት ይሄ እሳት ሲመጣ ነው መከላከያ ሰይጣን ይሁን ያሉት። በሰው አትፍረድ ይፈረድብሃል የሚለው መጀመሪያ ቆሞ ማሰብ ነው የሚያስፈልገው። ወለጋ ላይ ጦርነት ከተጀመረ 6 ዓመት ቆይቷል። አንድም ቀን ወለጋ ላይ መከላከያ እንደ ሀገር የሚያስቡ ከሆነ፣ እንደ ዜጋ እንደሚያስቡ ከሆነ፣ አብረን እንደመኖር እንደምናስብ ከሆነ ሸኔ መብቴን ጠይቃለው ስላልተመለሰልኝ ነው እምዋጋው ሲል የሸኔን ጥያቄ ያጣጥሉ ነበር። የአማራ ጽንፈኛ የነሱ ጥያቄ የአማራ ህዝብ ጥያቄ ነው ይሉናል። የአማራ ህዝብ ጥያቄ እንዳልሆነ ከኬንያ መማር ነው። ኬንያ ህዝብ መንግስት ታክስ ሲጥልባቸው የባንዲራ ልዩነት የላቸውም፣ የታሪክ ልዩነት የላቸውም፣ የ border ጥያቄ የላቸውም። ሀገራዊ ጥያቄ ስለነበረባቸው በአንድ ሌሊት ህግ የወጣውን ህግ አሻሩ። የህዝብ ጥያቄ ቢሆን የአማራ ክልል ህዝብ መንግስትን በአንድ ቀን ጥያቄውን ማስመለስ ይችላል። የህዝብ ጥያቄ እንዳልሆነ ጠቅላይ ሚኒስቴሩ አማራ ክልል 90% ተቆጣጠርን ብሎ ፕሮፓጋንዳ በሚነፉን ቦታ ላይ ሴቶች እያለቀሱ ይከተሉት ነበር። ይሄ የተከፈላት ካድሬ ነው ሊል ይችላል የጽንፈኛው ፕሮፓጋንዳ ማሽን እዚህ የሚመጣው። ምክንያቱም አማራ እኔ ነኝ እንጂ ያዛ ያለው አማራ ተከፍሎት የሚሄድ አማራ ነው ብሎ ነው የሚያስበው። እሱ ወርቅ አማራ ነው፣ የሆነ ቦታ ተወሽቆ ተደብቆ አማራ ነው። እዛ ግን ያለው አማራ ግን አማራ አይደለም ብሎ ነው የሚያስበው። ገባ? አማራ ማን ነው ብለን የምንጠይቀው ለዚህ ነው። አማራ ተቃዋሚ የሆነው ነው አልቋል።
አንዴ ቃል
Okay፣ አማራ ተቃዋሚ መሆን ነው ግዴታ? አማራ መንግስት መሆን አይችልም ወይ የሚለው ጥያቄ ነው መመለስ ያለበት። እዚህ ከነሱ ጋር የቆመ አንደኛ አንድ ላይ እንኳን እንድንመጣ መንግስት የሰራትን አንዲት አንዲት ነጥብ እንኳን አያመሰግኑም፣ አያደንቁም። ይሄ ልክ ነው፣ ይሄንን ይስራ፣ ይሄ ግን ልክ አይደለም አይሉም። እንደ ሀገር ሁሉንም ቆሻሻ አድርገው ሲጥሉ ጥላቻ እንጂ ፖለቲካ አይደለም ብዬ ነው ማምነው። ጥላቻ ደግሞ አገር አይገነባም፣ አገር ያፈርሳል። ማንም ከማንም ስለማያንስ። Thank you።
ከልብ አመሰግናለሁ። ቀደም ሲል የጠቀሳት ግለሰብ የተናገረችው ንግግር ፖለቲከኞች comment ላይ ያላችሁ ካላችሁ ምን እንደተናገረች የምታውቁ ታውቃላችሁ። ምናልባት ያልሰማችሁ ካላችሁ ፖለቲከኞች ከእሷ ባላንጣ ያሉ ሰዎች ግማሹ ሀረጉን፣ ግማሹ ግሱን፣ ግማሹ ማሰሪያ አንቀጹን የመውሰድ መብቱ የተጠበቀ ነው። እናንተም እንደዛው ማለት ነው። ግን ሙሉ አውዱ ደግሞ ምንድን ነው የተናገረችው የሚለውን የሰማችሁ ካላችሁ ታውቃላችሁ ማለት ነው። መስፍን ያው እንደሚመቸው አድርጎ ተጠቅሞታል።
Misquote ነው።
ይህ ግለሰባዊ መብቱ ነው። እሺ ቡኖ በደሌ፣ አንዴ ቡኖ ልጨርስና ወደ ዩናይትድ አማራ ሄዳለሁ። 9 ደቂቃ አለ። Mute ነህ፣ mute ነህ ቡኖ።
Mute unmute አድርግ።
እምቢ ካለ ወይ ወረድና ድጋሚ አንድ ቁጥር ጻፍልኝ። ደቂቃ እየሄደ ነው። አይሰማም። እስኪ የስልክህን ድምፅ ጨምረው። ወይ ወረድና ችግር የለውም ቦታን ይዝልሃለሁ። ወረድና ከቀረው ደቂቃ ትቀጥላለህ። ተመልሰህ አንዳንድ ቁጥር ላክ። ቶሎ በል ቶሎ በል። ደቂቃው እየሄደ ነው። ከቆመበት ከደረሰበት ይገባል። ቡኖ በደል ያለህ ቡኖ አለህ? Okay መጥቷል። ቡኖ አለህ?
እሺ ቴዲ ይሰማል አሁን?
አዎ ከአንድ ደቂቃ ባክኖብሃል። እሺ ቀጥል። ቪዲዮ አብራ ነው።
እሺ sorry sorry። እሺ ለተፈጠረው የቴክኒክ ጉድለት ይቅርታ ጠይቃለሁ። አመሰግናለሁ ቴዲ።
እሺ ቪዲዮ አልበራም።
Sorry። እሺ ይሰማላ ቴዳ?
ይሰማል ይሰማል። አዎ።
እሺ በጣም ይቅርታ ጠይቃለሁ ለተፈጠረው ቴክኒክ ችግር አመሰግናለሁ። ያው አንዳንድ ነገር አጀንዳ ሲሰጥ አንተ እንደ ድንገት ያው ወረድኩኝ አንዳንድ ነገሮችን ለማየት ያው ማየትም ስላለብኝ ማለት ነው። ከዩኒቨርሲቲ መምህራኖችና ከዩኒቨርሲቲ ጋር የተያዘው የተማሪ የ cost sharing ወይንም ደግሞ ከ cost sharing የምገባ ላይ የተበጀተው ባጀት እጥረት እና በዚሁም መምህራኖችን በተመለከተ ሀሳብ ተነስቷል። By the way እንደ መንግስት አንደኛው ደሞዝ ጭማሪ ከሐምሌ 1 አንስቶ even በ backup የሚሰጥ በፍጥነት እየሰራበት ነው ያለው። ይህን እንድታውቁ ነው። ሌላው ዩኒቨርሲቲ መምህራኖችን በተመለከተ አንዳንድ ዩኒቨርሲቲ መምህራኖች by the way ዩኒቨርሲቲ መምህር ወደ ውጭ ሀገር ሲሄድ ብዙ ዶላር ነው የሚወጣበት። For instance ባህር ዳር ዩኒቨርሲቲን ከወሰድን ባህር ዳር ዩኒቨርሲቲ ከጀርመን ጋር ነው lineage ኡ ማለት ነው፣ link አላቸው ዩኒቨርሲቲዎች። የኢትዮጵያ መንግስት ዩኒቨርሲቲው ለመምህራኖች ከፍተኛ ወጪ አውጥቶ ለ scholarship ልካቸዋል። ስልካቸው ብዙ ወጪ ነው የሚያወጣ፣ መልሶ ግዴታቸው መወጣት ማስተማር አለባቸው። በእርግጥ መምህራኖች ደሞዝ በቂ ነው ወይ የምለው እውነት በቂ አይደለም። ለአስተማሪ ምንም አይል ቢከፈለው አይከፋም፣ ትውልድ ቀራጭ ነውና ማለት ነው። ግን እኛ ጋር ያለው ችግር መምህሩ more ወደ ብር መውደድ ላይ ብቻ አይደለም፣ ትውልድን መቅረጽ ነው። More of moral ነው፣ ስለ morality ነው ማስተማር፣ ትውልድን ማስተማር። አባቶቻችን በነፃም አስተምሮናል፣ በእግር ረዥም መንገድ እየሄዱ አስተምሮናል። ግን morality ነው የሚጠይቀው። በ morality ደረጃ ከዛ አንጻር ነው የመምህር ክፍያ እውነት ነው። ለዚህም ነው ትምህርት ቤቶች ላይ የምገባ ስርዓት ላይ እንዲሳተፉ እንጠይቃለን መንግስትን። የምገባ ስርዓት ላይ ምግብ ይመገቡ ማለት VIP maybe የተሻለ ምግብ እንዲበሉ ማድረግ። ሌላ ደግሞ በጣም የተዋሸው ነገር ቢኖር መንግስት ለመምህራኖች የቤት ክራይ ይከፍላል። ያ የቤት ክራይም እያለ ሆኖ ዩኒቨርሲቲ ውስጥ reserve dorm ኦች አሉ፣ መጠቀም ይችላል። Dorm ኦች አሉ፣ class ኦች አልፎ አልፎ ዩኒቨርሲቲዎች ላይ አሉ፣ ያን መጠቀም ይችላል። በዛ ልክ ማየት በጣም አስፈላጊ ነው። ግን በዚህ ዓመት ብቻ ብዙ መምህራኖች አገር ለቆ ወይ ደግሞ እዛ ዩኒቨርሲቲ ትምህርት ላይ ያሉ መጥቶ ሪፖርት አላደረጉም። ይሄ ለኢትዮጵያዊነት ለትውልድ ማሰብ ማለት፣ ለሀገር ማሰብ ማለት፣ ይሄ ያልተማረውን አስተምሮ ለትልቅ ደረጃ ማብቃት ማለት moral satisfaction ነው የሚሰጠው። እና ከዚህ አንጻር እኔ ከ morality አንጻር ነው እንጂ ጥያቄያቸው ትክክል ነው። ጥያቄያቸውን ለመመለስ ደግሞ ሂደት ላይ ነው ያለ ነው። ይሄ የደሞዝ ጭማሪው አንዱ ነገር ነው። በቂ ነው ወይ ደሞዝ ጭማሪው? አይደለም። ከነጋዴ ማህበራት ጋር እንወያያለን። እንዴት ነው የገበያው ጭማሪ ምን መሆን አለበት? ደሞዝ ተጨመረ ማለት እንጀራ ላይ 1 ብር መጨመር አለበት ወይ? እንዴት ነው የሚታየው? ያን ከዛ to that extent እየሄድን ነው ያለ ነው። ያን እንድታቆልን ነው። ሌላው ዩኒቨርሲቲን በተመለከተ አብዛኞቻችን by the way cost sharing ከፍለናል። እንደ ዩኒቨርሲቲ የተማራችሁ ቴዲ ሐዋሳ for instance ራስህን መጠየቅ ትችላለህ። Cost sharing ምን ያህላችን ነው የከፈልነው? ምን ያህላችን ነው cost sharing ከፍለን እኛ ለተማሪ ይሄ ይሄ ነው የምንለው? ሀገራዊ ግዴታችንን መቼስ ተወጥተን ነው የምለው። ከዛ አንጻር ማየት ጥሩ ነው። ግን ሆኖም still እኔ እስከሰማሁት ድረስ ዩኒቨርሲቲዎች ላይ አንድም መንግስት በባጀት እጥረት የትኛውም ዩኒቨርሲቲዎች አሉ። ዩኒቨርሲቲ ማስፋፋት ሂደትን አልያዝንበትም። Quality education ከታች መጀመር አለበት ብለን 12ኛ ክፍልና ገና KG ላይ ብዙ ስራዎችን እየሰራን ነው ያለነው። ዩኒቨርሲቲ እያስፋፋን አይደለም። ተማሪዎች ቅበላ ላይ ሁላቸውም need ኣቸውን አስገብቷል ለትምህርት ሚኒስቴር። በዛ ልክ ነው ያለው። እስካሁን ግን አንድም እኔ የሰማሁት ነገር ክፍተት አለ የምለውን ቅድምም ስወጣ ከዚህ ቤት ያን ነገር ለማረጋገጥ further ሄጄ ነበር። ያ ነገር እንደሌለ ነው። ሌላው የአማርኛ ቋንቋ በቻይና ሀገር የተባለው በጣም ደስ የሚል ነው። እንኳን ደስ አላችሁ። አንድ ኢትዮጵያዊ ቋንቋ በቻይና ሀገር መመረቁ በአዲስ አበባ ዩኒቨርሲቲ ተደርጎ ነው። አዲስ አበባ ዩኒቨርሲቲ ውስጥ የቻይና ትምህርት የራሱ department አለው። እነዚህ ለተማሪዎች የራሳቸው ተማሪዎች እዛ እንዲማሩ በ agreement የተደረገ ነው። ይህ በጣም የሚመሰገን ነገር ነው። Further ግን ማየት አለብን። የቋንቋ ፖሊሲ በጣም መስፋት አለበት። አማራ ክልል ውስጥ ባህር ዳር ላይ በአፋን ኦሮሞ በቁቤ ቁቤ አፋን ኦሮሞ መማር አለባቸው። ይሄ መጀመር አለበት በትክክል ማለት ነው። ይሄን positively መቀበል ነው። ጎንደር ከተማ ላይ አፋን ኦሮሞ ቁቤ ተማሩ፣ ማስተማር እንጀምር። በዛ ልክ accept አድርጉ እና ይሄን already እኛ የተወያየንበት ነው። ኧረ ቴዲ ሳልነካካው ሌላ ጣርማ በር ላይ 17 ንጹሐኖች ተገድሏል። By the way ጣርማ በር ላይ የነበረው ችግር አንደኛ ሰንበት ሰንበት ህዝቡ ተሰብስቦ በአንድ ቦታ ላይ ውይይት ይደረጋል። በመሳሪያ ተከቦ ሰንበት ሰንበት ውይይት ነው የሚደረገው። ምንድን ነው አንድም ከዚህ መንግስት ጋር እንዳትቆሙ፣ እርሻ የተባለ ማንም ሰው እንዳያርስ ተብሏል። By the way አማራ ክልል ላይ እርሻ የሚያርስ ሰው በአይናችን እንዳናይ ብሏል። ይህ አጥፊ ቡድኑ ማለት ነው። እርሻ እንዳያርስ ብሎ ንጹሐኖች ማዳበሪያ ለመውሰድ ሲሄዱ መንግስት የገደለው አስመስሎ አስቀድሞ ፕሮፓጋንዳ ሰርቶበት የነማርሼት እጅ ያለበት 17 ንጹሐንን አስገድሎ መንግስት ነው ብሎ አወጡ። ይሄ በማስረጃ በመረጃ እኛ ጋር ነው ያለውና በዚህ ልክ 17 ንጹሐኖቹን የገደሉት እዛው የድመት ፖለቲካ የሚጫወቱ ወንድሞቻችን ናቸው። ሰላሙን ያወርድላቸው ነው የምንለው። አመሰግናለሁ።
Thank you ቡኖ። I think ሁላችሁም የመጀመሪያው ዙር ደርሷችኋል። አሁን ቶሎ ቶሎ እንዲደርሳችሁ።
ቴዲ ግን ለምን ሳቅ? በሰላም ነው ቴዲ?
እንዴት?
አይ ፈታ አልክ ብዬ ነው።
እኔ ሌላ message እያየሁኝ ነው። እዚህ እኔ በግል ጉዳይ ነው፣ ከዚህ ከእናንተ ጋር የሚያያዝ አይደለም።
Okay, thank you.